እድሜን የሰጠን፣ ጤናን የሰጠን፣ ሰላምን የሰጠን፣ የጠበቀን፣ የተሸከመን እግዚአብሔር ለዘለዓለም ይባረክ። ይቺ ውብ ሰዓት ነች። ይቺ የተሰጠችን ሰዓት እድሜ የሰጠን እግዚአብሔር በዛሬዋ ቀን ላይ እንድናከብረው፣ እንድናመሰግነው፣ በፊቱ እንድንሆን፣ እንድንጸልይ፣ እንደገና ደግሞ ቃሉን እንድንማር ስለሰጠን እግዚአብሔርን እጅግ አድርገን እናመሰግነዋለን። በእውነት ትልቅ ነገር ነው። ይህችን ቀን እየናፈቁ ያጡ ብዙዎች ናቸው። እኛ ግን በዚህ ቀን ላይ አለን። በእግዚአብሔር እግር ስር አለን። በእግዚአብሔር ጉያ ስር አለን። ጥበቃው በዛልን። ወገኖቼ ወጥታችሁ የገባችሁ በቤትም የቆየን ሁላችንንም እግዚአብሔር ጠብቆ ለዚህ ስላደረሰን ክብር በሰማይ ክብር በምድር ለሱ ብቻ ይሁን። ቀላል አይደለም። ጤና ሆነን ጥሩ አየር እየተነፈስን ይሄ አየር ለማግኘት ስንት ሰው ስንት ችግር ላይ ደርሷል። እኛ ግን ከተወለድን ጀምሮ ከእናታችን ማህፀን ከወጣንበት ጊዜ ጀምሮ ይኸውና መልካም አየር እየተነፈስን ነው። እግዚአብሔር ራሱ መልካም አየር እያስተነፈሰን ነው። ከሱ ምሕረት የተነሳ፣ ከሱ ቸርነት የተነሳ፣ ከሱ ፍቅር የተነሳ ነው ይሄን ያደረገልን። እግዚአብሔር ለዘለዓለም የተባረከ ይሁን። ሁላችንም አሁን በዚህን ሰዓት በእግዚአብሔር ስር ነው ያለነው። በእግሮቹ ስር ቁጭ ብለናል። በጣራ በታች ባንታይ እግዚአብሔር እያየን በአንድነት በአንድ ጉባኤ ውስጥ እንደተሰበሰብን ነን። እግዚአብሔርን በመፍራትና በመንቀጥቀጥ ሆነን እንደ እግዚአብሔር ፍቃድ እንጸልያለን፣ እንደ እግዚአብሔር ፍቃድ እናመሰግናለን፣ እንደ እግዚአብሔር ፍቃድ እንማራለን። ክብር ለሱ ይሁን። ይሄን ቃል አነብና በንስሐ እንጸልያለን። ጸየነሽ ንስሐና ምስጋና ይዘሽን የምትገቢው ፀሐይ ሜሪላንድ። እግዚአብሔር ለዘላለም ይባረክ። ይሄን ቃል ካነበብኩ በኋላ መንፈስ ቅዱስ በሚመራሽ ትጸልይልናለሽ። እግዚአብሔር ይባረክ። እንግዲህ ሮሜ 12 ምዕራፍ 1 እስከ 2 ነው ማነበው። እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝ ሕያው ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። እሱም ለአእምሮ የሚመች አገልግሎታችሁ ነው። እግዚአብሔር ፍቃድ እሱም በጎና ደስ የሚያሰኝ ፍጹምም የሆነ ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ ይላል ሐዋርያ ጳውሎስ። እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝ ሕያው ቅዱስ አድርጋችሁ፣ ወገኖቼ ሰውነታችንን ሕያው ቅዱስ አድርገን መስዋዕት አድርጋችሁ ታቀርቡ ዘንድ ነው የሚለው። ሰውነታችንን ዛሬ ሕያው ቅዱስ አድርገን መስዋዕት አድርገን እንድናቀርብ እግዚአብሔርን በመፍራት ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ ይላል። እሱም ለአእምሮ የሚመች አገልግሎታችሁ ነው ይላል። ለአእምሮ የሚመች አገልግሎታችን ነው እግዚአብሔርን የምናገለግለው። እግዚአብሔርን ፍቃድ እሱም በጎና ደስ የሚያሰኝ የእግዚአብሔር ፍቃድ የሆነ እሱም በጎና ደስ የሚያሰኝ ፍጹምም የሆነ ነገር ምን እንደሆነ ፈትናችሁ ነው የሚለው። ዛሬ ፈትነን ፍጹም የሆነ በጎ የሆነ ደስ የሚያሰኝ የሆነ ነገር ምን እንደሆነ ፈትናችሁ ታቀርቡ ዘንድ። ዛሬ እንዴት አይነት አገልግሎት ነው በእግዚአብሔር ፊት የምናገለግለው? በልባችሁ ታቀርቡ ዘንድ በልባችሁ መታደስ ተለወጡ ይላል። ልባችን ዛሬ በመታደስ የተለወጠ ነው እንጂ ይህን ዓለም አትምሰሉ። ዓለምን ጥለን ነው እውነተኛ አገልግሎት ነው እግዚአብሔር ፊት የምናገለግለው? እኔ ለራሴ፣ እኔ ወደ ማንም እንትን አልልም። ወደ ራሴ እንዴት አይነት አገልግሎት ነው በእግዚአብሔር ፊት የምናቀርበው? በልባችን በመታደስ ነው፣ ተለውጠን ነው እንጂ ይሄንን ዓለም አትምሰሉ ይላል። ነው ዓለምን እየመሰልን ነው የምናገለግለው? እግዚአብሔርን ደስ የሚያሰኝ አገልግሎት ነው የምናገለግለው? እግዚአብሔር በእኛ አገልግሎት ደስ ይለዋል? በእኛ አገልግሎት እግዚአብሔር ልቡ ያርፋል? እውነተኛ አገልግሎት ነው በእግዚአብሔር ፊት ያለ ነው የምናገለግለው? ወገኖቼ ይሄ ጊዜ የሰጠን እግዚአብሔር እንደዚሁ አይደለም። ስራ ፈታ አይደለም። እግዚአብሔር እኛን በዚህ አሽጎ የሚያስተምረን እንዴት አይነት አገልግሎት ነው እያገለገልን ያለ ነው? እውነተኛ አገልግሎት ነው? ፍጹም የሆነ አገልግሎት ነው የምናገለግለው? እግዚአብሔርን ደስ የሚያሰኝ አገልግሎት ነው የምናገለግለው? እኔ ለራሴ ምን አይነት አገልግሎት ነው እግዚአብሔርን እያገለገልኩ ያለሁት? ወገኖቼ ራሳችሁን እዩ። የእግዚአብሔር ቃል መስታወት ነው። ይህ ቃል ሲናገረን ራሳችንን እንየው። ምን አይነት ሩጫ እየሮጥን ነው? ምን አይነት አገልግሎት ነው በፊቱ እያደረግን ያለ ነው? እግዚአብሔር ይርዳን። እኔም ንስሐ ገባለሁ። እህቴ ጠዬ እኔ ለኔ በሉ። ንስሐ ሰው ለምልክት ነው። ንስሐ እሷ ለምልክት ነው ንስሐ የምትገባልን። እኔን የሚመለከተኝ፣ እኔን በቀለች፣ እኔን ራሳችንን እያያችሁ እኔን እኔን እያላችሁ ንስሐ ግቡ። እግዚአብሔር ይባርክሽ ጠዬ፣ ተከናወኚ፣ ተባረኪ።
አሜን አሜን። በጎ የሰማይ አምላክ እግዚአብሔር ይባርክሽ፣ ቤትሽ ይባረክ፣ ዘርሽ ይባረክ፣ ተባረኪ። እናመሰግንሃለን የምትወደን አምላካችን እግዚአብሔር፣ ዛሬ ደግሞ እድል ሰጥተህን በህይወት ኖረን በዚህ ምሽት ወንድና ሴት ልጆችህ በእግሮችህ ስር አለን። የልባችንን ልንነግርህ፣ ውስጣችንን ልናሳይህ፣ ሀሳባችንን ልናቀርብ፣ ልመናችንን፣ ምልጃችንን፣ ድካማችንን ሁሉ በፊት ልናሳይህ በእግሮችህ ስር አለን። ጌታ ሆይ እግዚአብሔር ሆይ ዛሬን መድረሳችን በአንተ ነው። እውነት ነው። ይህንን አየር መተንፈሳችንን በአንተ ነው። ተነስተን መቀመጣችን፣ መሄድ መቆማችን፣ መተኛት መነሳታችን እግዚአብሔር ሆይ በአንተ ነው። መጠጣት መብላታችን በአንተ ነው። ይህንን እድል ያላገኙ ብዙ አሉ። አንተ ግን ስለወደድክ ስለፈቀድክልን በእንዲህ እንድንኖር ወደሃልና ጌታዬ ሆይ እናመሰግንሃለን። እውነት ነው፣ ቃልህ እውነት ነው። ጌታዬ ሆይ ራሳችንን ሕያውና ቅዱስ መስዋዕት አድርገን ልናቀርብ በፊትህ አለን። ጌታዬ ሆይ እኔን ስታየኝ ምን እመስላለሁ? ጌታ ሆይ በፊት ያልተደሰትክብኝ ያዘንክብኝ አምላክ ሆይ ጉዳዬን ከኔ ላይ እንድታነሳ፣ ድካሜን ከኔ ላይ እንድታነሳ፣ ከቤቴ ላይ እንድታነሳ፣ በፊትህ ወድቆ ከሚጸልየው ከዚህ ወንድሞቼና እህቶቼ ላይ እንድታነሳ፣ ኃጢአታችንን ይቅር እንድትል እግዚአብሔር ሆይ በፊትህ የምናገለግልህ በፊትህ የምናጥንልህ ከሰባ ፍሪዳና ከመስዋዕት ይልቅ የተሰበረን ልብ እንደምትፈልግ ትናገራለህ። የሚታዘዝህን እንደምትፈልግ ትናገራለህ። አምላክ እግዚአብሔር ሆይ አንተን በመፍራት፣ አንተን በመታዘዝ፣ አንተን በመውደድ፣ አንተን በመቅረብ፣ ወደ አንተ በመጠጋት፣ ወደ ደረትህ እግዚአብሔር ሆይ በመጠጋት ጌታዬ ሆይ ድምፅህን ሰምተን አቤቱ እግዚአብሔር ሆይ ወደ አንተ ባልተመለስንበት ጉዳይ ሁሉ ወደ አንተ መልሰህን አንተን እንድናስደስት እግራችንን እያጠበጠብን በአንተ ጎዳና ላይ እንድናቆም እንድትረዳን፣ በደላችንን ይቅር እንድትለን እግዚአብሔር አምላክ ስታየን ደስ ያላለህን ነገር ነቅለህ እንድታወጣ አምላካችን እግዚአብሔር ሆይ ፍሬያማ እንድንሆን ትፈልጋለህ። ኮምጣጤን ፍሬ የማይመች ኩርንችቱን ሁሉ እንድትነቅል ኮምጣጤውን እንድታነሳ እግዚአብሔር ሆይ አላፈራ ያለውን part ጌታ ሆይ እንድትነቅል ፍሬያሞች እንድታደርገን እንዳናፈራ የጋረደንን እሾክ የሆነብንን ጉዳይ ሁሉ ከኛ ላይ እንድታነሳ አምላካችን እግዚአብሔር ሆይ እንለምንሃለን። ሁልጊዜ የምትሰጠን ሕያው የሆነው ቃል ለሕይወት እንጂ ለፍርድ እንዳይሆንብን፣ ለለውጥ እንጂ ለሞት እንዳይሆንብን አምላካችን እግዚአብሔር ሆይ በፊትህ እንለምንሃለን። እውነት ነው፣ ሁላችን ደካሞች ነን። ያላንተ ምንም ማድረግ እንደማንችል እናውቃለን። ነገር ግን እግዚአብሔር ሆይ እለት እለት በደም እየታጠብን በፊትህ ነጽተን እንድንታይ የሚረዳን ኃይል አለን። ያንተ ደም እግዚአብሔር ሆይ የክርስቶስ ኢየሱስ ደም ከኃጢአት ሁሉ ያነጻል ተብሎ እንደተጻፈ ሁላችን ይሄንን እናምናለን። ጌታዬ ሆይ በደላችንን ኃጢአታችንን በዚህ ሰዓት በፊትህ ያለነው ልጆች ኃጢአታችንን፣ የቤታችንን፣ የቤተ ክርስቲያናችንን፣ የምዕመናችንን፣ የምድራችንን፣ የሕዝባችንን ኃጢአት ይቅር እንድትል በኢየሱስ ስም እንለምንሃለን። አሁንም ጌታ ሆይ ራሳችንን ሕያውና ቅዱስ መስዋዕት አድርገን በፊትህ እናቀርባለን። ጌታ ሆይ አንተ የምታሸተው ደስ የምትለውበት እግዚአብሔር ሆይ ሕያው መስዋዕት እንዲሆንልህ ራሴን በፊትህ አቀርባለሁ። ይህንን የተወደደ እግዚአብሔር ሆይ ሕዝብ በፊትህ ይዤ አቀርባለሁ። እኛ ተራ ሰዎች አይደለንም፣ ያንተ መንፈስ ማደሪያዎች ነን። ጌታ ሆይ እግዚአብሔር አምላክ ሆይ አክብረህ ድምጻችንን የምትሰማ ልጆችህ ነን። ጌታ ሆይ እናመሰግንሃለን። እግዚአብሔር ሆይ ዛሬም ደግሞ ድልን ስለሰጠህን በፊትህ በእግሮች ስር እንድንሆን ስላደረግክ፣ ስለዚህ እግዚአብሔር ሆይ ስለ ቤተ ክርስቲያናችን፣ ስለ መሪያችን፣ ስለ ፓስተራችን፣ በፊት ስለሚጸልየው ስለዚህ የጸሎት ቡድን፣ በፊት ስለሚቃትተው ስለዚህ ህዝብ ጌታ ሆይ እናመሰግንሃለን፣ እናመሰግንሃለን፣ እናከብርሃለን። ጌታ ሆይ ክብር ምስጋና ለስምህ ይሁን። እየረዳህን ስላለ፣ እያገዝከን ስላለ፣ እየደገፍከን ስላለ፣ እያስተማርከን ስላለ፣ እየመከርከን ስላለ፣ እየገሰጽከን ስላለ እግዚአብሔር አምላክ ሆይ ልንሆንልህ በምትፈልገው መንገድ ሁሉ ልታረገን እግዚአብሔር ሆይ አጠገባችን ከኛ ጋር ስላለ ጌታ ሆይ እናመሰግንሃለን። ጌታ ሆይ የክርስትና ህይወት አባጣ ጎርባጣ ቢሆንም ካንተ ጋር ግን ለስላሳ ሜዳ ይሆናል። ጌታ ሆይ እናመሰግንሃለን። ካንተ ጋር ስንራመድ፣ ካንተ ጋር ስንሄድ እግዚአብሔር ሆይ መንገዳችን ያማረ ይሆንልናል። ጌታ ሆይ እናመሰግንሃለን። አሁንም እግዚአብሔር ሆይ እኔና ልጆች እንለምንሃለን። አንተ በሌለህበት አታኑረን። አንተ በሌለህበት አታኑረን። መገኛችን አንተ ባለህበት ቦታ ብቻ እንዲሆን፣ በየትም ስፍራ ቢሆን ጌታ ሆይ አንተ ባለህበት ቦታ ብቻ እንዲሆን ጌታ ሆይ እንለምንሃለን። አሁንም ጌታ ሆይ ህዝብ ሲማልድ፣ ህዝብ ሲቃትት፣ ህዝብ ምልጃውን በፊትህ ሲያቀርብ ጌታ ሆይ አንተ ልትሰማ ጓጓ አምላክ ነህና ከሁላችን ጋር ደግሞ አብረህን ስላለ እናመሰግንሃለን። አሁንም ዛሬም በቃልህ ተናገረን። ስትናገረን ደግሞ ሰምተን ዝም የምንል ሳይሆን ጌታ ሆይ እርምጃ ወስደን እግዚአብሔር ሆይ አንተን ደስ የምናሰኝ ደግሞ ልጆች እንድታረገን ደግሞ እንለምንሃለን። እግዚአብሔር አምላክ ሆይ እናመሰግንሃለን፣ እናከብርሃለን። ተርፎ ያለውን ጊዜ ሁሉ አንተ ተረከብ፣ ክብሩን ጠቅልለህ አንተ ውሰድ። ስለ ሁሉም ተመስገን። በሕያው ልጅህ በኢየሱስ ስም ብለህ ስማን። አሜን አሜን አሜን። በቃ ጨርሻለሁ። ተባረኪልኝ።
አሜን አሜን። ጸዬ እግዚአብሔር ይባርክሽ። በእውነት በማለሽበት ንስሐ ይዘሽን በገባሽበት ባመሰገንሽበት ያንቺ የሆነው ደግሞ እንደዚሁ ይሰራልሽ። ዘመንሽ ሁሉ የተባረከ ዘመን ይሁን። ኑሮሽ፣ ትዳርሽ፣ አገልግሎትሽ፣ ልጆችሽ፣ ዘርሽ ሁሉ የተባረከ ይሁን።
ጊዜሽ ሁሉ የተባረከ ይሁን። በዚህ ዘመን እግዚአብሔርን የምታይበት ዘመን ይሁንልሽ። እያየሽ እየሰማሽ የምታገለግይ ሁኚ። ተባረኪ። እግዚአብሔር ይባረክ። ሃሌሉያ። እግዚአብሔርን እጅግ አድርገን እናመሰግናለን። አሁን ደግሞ እንጸልያለን። እግዚአብሔር ይባርካት። በንስሐና በምስጋና ይዛን ገብታለች። እግዚአብሔር ይባረክ። የእግዚአብሔር መንፈስ ከኛ ጋር ነው ወገኖቼ። እግዚአብሔርን እጅግ አድርገን እናመሰግናለን። እስክንድር እስኩ አለህ አይደል? ስለ ቤተ ክርስቲያናችን፣ ስለ አገልጋዮች፣ ስለ ፓስተራችን፣ ስለ ወንጌላኖች፣ ስለ ወንጌል አስተማሪዎች፣ ስለ ዲያቆናት፣ ስለ ወጣቶች፣ ስለ ሕፃናት፣ ስለ ጸሎት ህብረት፣ በተለያየ በቤተ ክርስቲያናችን ስላለው አገልግሎት ትጸልይልናለህ። እግዚአብሔር ደግሞ ማምለኪያም እንዲሰጠን፣ እግዚአብሔር በእውነት ፍሬያማ እንዲያረገን፣ በፍሬ ዙሪያ ማታ እንደተማርነው እግዚአብሔር እንዲያረግልን በዚህ ዙሪያ አንተ ትጸልይልናለህ። እንደገና ደግሞ አዩ ደግሞ ስለ ኢትዮጵያ ትጸልያለሽ። እግዚአብሔር በአገራችን ላይ አስደናቂ እጁን እንዲዘረጋልን። አሁን እኛ አንድ ተስፋ ያለን እግዚአብሔር ብቻ ነው። ስለዚህ ኢትዮጵያ በምን ሁኔታ ውስጥ እንዳለች ሁሉ የታወቀ ነው። እግዚአብሔር ኢትዮጵያ ጋር እንዲሆን፣ ከመሪያችን ጋር እንዲሆን፣ ከህዝቡ ጋር እንዲሆን፣ እግዚአብሔር በዚህ ምርጫ ውስጥ የእግዚአብሔር ኃይል የእግዚአብሔር ክብር እንዲገለጥ በዚህ ዙሪያ ትጸልይልናለሽ። ጋዴ ደግሞ በግድቡ ዙሪያ ያለ በግድቡ ዙሪያ አሁንም የውና ወዲና ወዲህ እየተወራጩ ነው። በዚህ በምንኖርበት አገር በተለያየ ሁሉም ተነስተውባታል ኢትዮጵያ ላይ። ምህረትን እየለመንክላቸው መንፈስ ቅዱስ ባቀበለ አንተ ደግሞ ትጸልያለህ። ቤትዬ ደግሞ ስለ ኮረና ትጸልያለሽ። በምድራችን ላይ ሰዎች አሁንም እያለቁ ነው። አንዲት እህት ዛሬ ደውላልኝ ነበር፣ ክርስቲያን እህት፣ በጣም ሞቱ እንዳለ ነው አለች። በዚህ ዙሪያ እግዚአብሔር ክብር እንዲገለጥ፣ በቃ እግዚአብሔር ይሄንን በሽታ እንዲያነሳልን፣ እንደገና በኢኮኖሚዋ እግዚአብሔር እንዲያነሳላት፣ ኢኮኖሚ እግዚአብሔር ምንጩን እንደ ለአጋር እንደ ምንጩን እንደነደለ በእውነት በኢትዮጵያ ላይ የእግዚአብሔር እጅ እንዲመጣ በዚህ ዙሪያ ትጸልያለሽ። በመሃላችሁ አልገባም። ተከናወኑ፣ እስኩ ተከናወን። ከዛ ተከታትላችሁ ጸልዩ። እግዚአብሔር መንፈስ ይረዳችኋል። ተባረኩ።
አሜን። እስኪ ጌታ ይባርክ፣ ተባረክልን። ጌታ እግዚአብሔር አንተን ቤትህን ያንተ የሆነውን ሁሉ እግዚአብሔር አምላክ ይባርክ። እንዲህ እንደቃተትክ ለአንተና ለቤትህ ለትዳርህ የሚያስፈልገው ነገር እንቆቅልሽ የሆነ ነገር ሁሉ በኢየሱስ ክርስቶስ ስም የተፈታ ይሁን። ተባረክ። ተባርከ ለበረከቱን እንጸልያለን ወገኖቼ። ክብር ለእግዚአብሔር ይሁን። እስቲ ስለ ሀገራችን በተሰጠኝ ርዕስ ላይ እንጸልያለን። እግዚአብሔር አምላካችንና መድኃኒታችን ሆይ እናመሰግንሃለን ስለ ሀገራችን ስለ ኢትዮጵያ። እግዚአብሔር ሆይ ስላለው ውጣ ውረድ፣ ስላለው ነገር፣ ስላለው እንቆቅልሽ፣ ስላልተፈታው፣ ስለተሳሰረው ነገር፣ ስለተወታተበው ነገር፣ መፍትሄ ስላጣው ነገር እግዚአብሔር ሆይ እናመሰግንሃለን። እግዚአብሔር ሆይ በዙሪያዋ ስለከበቧት ጠላቶቿ እናመሰግንሃለን። እግዚአብሔር ሆይ በውስጧ ስላለው ነገር እናመሰግንሃለን። ስለ ወጀቡ፣ ስለ ማዕበሉ፣ ስለ ንፋሱ እግዚአብሔር ሆይ ስለ አውሎ ንፋሱ እግዚአብሔር ሆይ ወዲህ ወዳ እያለች እየዋለለች ስላለችው ሀገራችን እግዚአብሔር ሆይ ስላሏት ባለስልጣናት፣ ስለ ህዝቧ እግዚአብሔር ሆይ ስለዚህ 11 ሚሊዮን ህዝብ በላይ ከ111 ሚሊዮን ህዝብ በላይ የሆነውን ይህን ህዝብ እግዚአብሔር ሆይ ለእጅ አሳልፈን ሰጥተን እናመሰግናለን። ይህንን 11 ሚሊዮን ህዝብ አስብ ጌታ ሆይ በኢየሱስ ክርስቶስ ስም እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ህዝቡ ይባረክ በኢየሱስ ስም። ህዝቡ ሰላም ያግኝ በኢየሱስ ስም። ህዝቡ በረከት ያግኝ በኢየሱስ ስም። እግዚአብሔር አምላካችንና አባታችን ሆይ ምድራችን ሰላም ትሁን በኢየሱስ ስም። ምድራችን ካጣችው ነገር ሁሉ እግዚአብሔር ሆይ ከሁሉ በላይ የዘላለም አምላክና አባት ሆይ ሰላም ነውና ሰላሟ ስለሚመለስ ምድራችን ዙሪያዋ ሰላም ስለሚሆን ማዕከሏ ሰላም ስለሚሆን ምስራቁ፣ ምዕራቡ፣ ሰሜኑ፣ ደቡቡ ሰላም ስለሚሆን እግዚአብሔር ሆይ እናመሰግንሃለን። አቤቱ እግዚአብሔር ሆይ ሰው ቢገፋ በአንተ እጅ ላይ ይጥላል። ነገር ግን እግዚአብሔር ሆይ ምድራችንን አንተ ካልገፋሃት፣ አንተ ከያዝካት እግዚአብሔር ሆይ ማንም ሊቋቋማት አይችልም። አንተን የሚቋቋምህ የሚገዳደርህ የሚችልህ የለምና እግዚአብሔር ሆይ ከምድራችን ጋር ስላለ እስከ ዛሬም እግዚአብሔር ሆይ ሳትወድቅ ስለቀረች፣ እስከ ዛሬም ሳትበታተን ስለቀረች፣ እስከ ዛሬም ስለረዳህ እግዚአብሔር ሆይ እናመሰግናለን። እግዚአብሔር አምላክ ሆይ በውጭ በውስጥ ስለሚጮሁ ጠላቶቿ ስለ ራሷ ልጆች ጠላትነት እናመሰግናለን። በውጭ ሆነው ስለሚጮሁት ስለ ልጆቿ እግዚአብሔር ሆይ እንድትመታ፣ እንድትለይ፣ እንድትቦጫጨቅ ስለሚያደርጉት እግዚአብሔር ሆይ ማስተዋል ስላጡት እግዚአብሔር ሆይ ልጆቿ እናመሰግናለን። ጌታ እግዚአብሔር ሆይ ጌታ ሆይ ስለ ጠላቶቿ እናመሰግናለን። እንደ ንብ ስለከበቧት ጠላቶቿ እናመሰግናለን። እየጮሁ እየተንጫጩ ስላሉት ጠላቶቿ እናመሰግናለን። እግዚአብሔር አንተ ታላቅ ነህ። እግዚአብሔር አንተ ኃያል ነህ። በምስጋና ድል አለና ስለ ኢትዮጵያ ስለዚች ስለ ሚስኪን ሀገራችን እግዚአብሔር ሆይ በውጭ በውስጥ ጭንቀት ስላለባት፣ ማዕበል ስላለባት፣ ሁከት ስላለባት አገራችን እግዚአብሔር ሆይ እናመሰግንሃለን። ስለሚሰደደው ህዝብ፣ በረሃብ በጭንቀት ስላለው ህዝብ እግዚአብሔር ሆይ አንተ ሳታይ የሆነ ነገር የለምና፣ አንተ ሳታውቀው የሆነ ነገር የለምና እግዚአብሔር ሆይ በሁሉም እጅህ አለና ሁሉንም በዓይኖችህ ትመለከታለህና እግዚአብሔር ሆይ ስለነዚህ በስደት ስላሉት እግዚአብሔር ሆይ አገራቸው ምድራቸው ተቃጥሎ ንብረታቸው ተቃጥሎ በመጠለያ ስላሉት እግዚአብሔር ሆይ በችግር ላይ ስላሉት ወገኖቻችን እናመሰግናለን። ጌታ ሆይ አይተሃልና ተመልክተሃልና እጅ ትመጣለችና ትጎበኛለችና እግዚአብሔር ሆይ እናመሰግናለን። ስለበዛው መከራ እናመሰግናለን። እግዚአብሔር ሆይ ስላለው ውጣ ውረድ እናመሰግናለን። ስላለው ልዩነት እናመሰግናለን። እግዚአብሔር አምላክ ሆይ በጌታ በኢየሱስ ስም ክብር ላንተ ይሁን።
ስለ ሰሜኑ ምድር፣ ስለ ትግራይ እናመሰግናለን ጌታ ሆይ። እግዚአብሔር አምላክ ሆይ አላልቅ ስላለው መከራ በዛ ምድር በዚህ ሲባል በዛ፣ በዚህ ሲባል በዛ መንግስትን እጅግ ያስጨነቀ እግዚአብሔር አምላክና አባቶች ውዝግቡ የበዛው ስለዛ ስለ ሰሜኑ፣ ስለ መቀሌ፣ ስለ ትግራይ እግዚአብሔር ሆይ እናመሰግናለን። እግዚአብሔር ሆይ በቤኒሻንጉል ስላለው ጉዳይ እናመሰግናለን። በምስራቅ ኦሮሚያ ስላለው ጉዳይ እናመሰግናለን። በመሀል በከተሞች ስላለው ጉዳይ እናመሰግናለን። ስለ አዲስ አበባ እናመሰግናለን። እግዚአብሔር ሆይ ስለ ኑሮው እናመሰግናለን። እግዚአብሔር ሆይ ስለ ውጣ ውረዱ ኑሮው ስለናረ እግዚአብሔር ሆይ ይህ ሁሉ ጌታ እግዚአብሔር ሆይ እንድን ሆኖ ህዝብ በልቶ ስለሚያድር እግዚአብሔር አምላክ ሆይ እናመሰግናለን። ጌታ እግዚአብሔር ሆይ የህዝቡን ኑሮ ስለምትባርክ፣ ህዝብን ስለምትጎበኝ እግዚአብሔር ሆይ አንተ እግዚአብሔር ሆይ የፈጠርከውን የራስህ ያልከውን ህዝብ በመልክ የፈጠርከውን ህዝብ እግዚአብሔር ሆይ ከኛ በላይ ስለምታውቅ፣ ስለምትረዳው፣ ስለምትጎበኘው ይህንን ህዝብ እግዚአብሔር ሆይ እናመሰግንሃለን፣ ከፍ እናደርግሃለን። ክብር ላንተ ይሁን የኔ ጌታ። ተመስገን፣ ተመስገን። እግዚአብሔር ሆይ አሜሪካን በምድራችን ላይ ጭንቀትን እንዳንደገፍባት ኢትዮጵያ ብዙ አመት በዚች ሀገር ተደግፋለች። ነገር ግን እግዚአብሔር ሆይ ይህን ድጋፏን ስለናድክ፣ ተስፋ ወደ አንተ ስለሆነ፣ አይኖቿን ወደ አንተ ስላነሳች ምድራችን የጠበባባትን ነገር የተጎዳችውን ነገር ይዛ ወደፊት ስለምትመጣ ስለምትጮህ ምርኩዛችንን እግዚአብሔር ሆይ ስለናድከው እግዚአብሔር ሆይ የኢትዮጵያን ምርኩዝ አሜሪካንን ከእርሷ ስለለያት ጌታ ሆይ እግዚአብሔርን ለሚወዱ እንደ ሐሳቡም ለተጠሩ ነገር ሁሉ ለበጎ እንዲደረግ እናውቃለን ተብሎ ተጽፏል። በዚህ መካከል አናውቅም አንተ የምታደርገውን በጎ መልካም ነገር ነገ ስለሚሆነው መልካም ነገር እግዚአብሔር ሆይ በምድራችን ላይ እየሆነ ስላለው ይህ ጭንቀትና ይህ መከራ እንኳን እያለ ስላለው ልማት ስለሚደረገው ነገር ሁሉ እግዚአብሔር ሆይ እናመሰግናለን። ለምድራችን በጀት አንተ ስለምትለቅ የሰማይ መስኮቶችን ስለምትከፍት እግዚአብሔር ሆይ እናመሰግናለን። የዘላለም አምላክና አባት ሆይ ህዝባችን በረሃብ ስለማያልቅ እግዚአብሔር ሆይ ስለምታጠግብ ስለምትደርስ ያለውን ጥቂት ነገር ስለምትባርክ እግዚአብሔር ሆይ ኤልያስ ከዛች ሴት ጋር ያላት አንዲት እንጀራ የምትጋግረው ዱቄትና ጥቂት ዘይት 3 ዓመት ተኩል እንዲበሉ ያደረክ ሳይራቡ ሳይጠሙ እግዚአብሔር ሆይ የባረክ ዛሬም ለህዝቡ ጥቂቱን ነገር ስለምትባርክ የኢትዮጵያ ህዝብ በልቶ ስለሚያድር እግዚአብሔር ሆይ እናመሰግናለን። ክብር ላንተ ይሁን የኔ ጌታ፣ ተመስገን የኔ ጌታ፣ ክበር የኔ ጌታ። ስላለው ነገር ሁሉ እግዚአብሔር ሆይ እናመሰግናለን። እግዚአብሔር አምላክ ሆይ ክፉዎችንም ደጎችንም መልካሞችንም አንተ ስለምታጠግብ ስለምትረዳ እግዚአብሔር ሆይ እናመሰግናለን። ምሕረት ለምድራችን ስለሚሆን እናመሰግናለን። ሰላም ለምድራችን ስለሚሆን እናመሰግናለን። እረፍት ለምድራችን ስለሚሆን እናመሰግናለን። ይህ ሁሉ ውጣ ውረድ ስለሚያልፍ እናመሰግናለን። ይህንን መከራ ተመልክተው እግዚአብሔር ሆይ በዙሪያ ስለሚያነቡት እነዚህ እግዚአብሔር ሆይ ስለሚለፈልፉት እነዚህ ሐሰተኛ ነቢያት እግዚአብሔር ሆይ አንተ መንገድ አለህና ሐሳባቸውን ትመታለህና እናመሰግናለን። ያለውን ነገር በማየት ያለውን ጭንቀት በማየት የሚተነብዩትን በሐሰት የወጡትን እግዚአብሔር ሆይ አንተ ስለምትከፍላቸው እናመሰግናለን። ክብር ላንተ ይሁን ጌታ ሆይ፣ ክብር ላንተ ይሁን። እናከብርሃለን፣ እናመሰግናለን። ስለ ምድሬ አመሰግናለሁ፣ ስለ ኢትዮጵያ አመሰግናለሁ፣ ስለ ክልሎች አመሰግናለሁ። እግዚአብሔር ሆይ ተባረክ፣ ተባረክ የኔ ጌታ ተባረክ፣ ተመስገን። ስራህን ትሰራለህ፣ ክንድህ አላጠረም። ትመጣለህ፣ ታያለህ፣ ትመለከታለህ፣ ህዝብህን ታያለህ። ይህንን የተጨነቀ ህዝብ እግዚአብሔር ሆይ ስለምታይ የተጨነቀውን የእስራኤልን ህዝብ ያየ የተመለከትክ እግዚአብሔር ሆይ ከመከራቸው ያዳንካቸው ያወጣቸው ዛሬም ኢትዮጵያን ስለምታወጣት ከመከራዋ ስለምታድናት ከመለያየት ስለምታድናት ወደ መሰባሰብ ወደ አንድነት ስለምታመጣ፣ ፍቅር በህዝቡ መካከል ስለሚሆን፣ ረፍት ስለሚሆን ለሀገራችን እናመሰግናለን። ቀሪውን ሰዓት ጊዜውን ሁሉ ለእጅ አሳልፌ ሰጠውኝ በኢየሱስ ክርስቶስ ስም አሜን። ተባረኩ ወገኖቼ። ጋዲ ቀጥል።
ጌታ ይባርክሽ ኃያል ተባረኪ። ቤትዬ ካንቺ በኋላ ጸልያለሁ። ቤትዬ አንቺ ቀጥይ። ብሩክ ሁኚ።
ተባረክ ወንድሜ ጋዲሳ፣ እግዚአብሔር አምላክ አብዝቶ ይባርክ። እግዚአብሔር የዘላለም አምላክ የዘላለም አባት ሆይ በጌታ በኢየሱስ ክርስቶስ ስም ስለረዳህን ስላገዝከን እናመሰግንሃለን፣ ከፍ እናደርግሃለን። እንደገና ደግሞ እድል ሰጥተህን ጌታ ሆይ በፊትህ እንድንሆን በፊትህ እግዚአብሔር ሆይ እንድንደፋ እድል ስለሰጠን እናመሰግንሃለን። ጌታ ሆይ እኛ ማነን? ቤታችንስ ምንድን ነው? በአንተ ብርታት፣ በአንተ ኃይል፣ በአንተ አቅም ስለሆነ ይሄ የሆነው በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግንሃለን። እኛ ስለ ራሳችን መናገር እንኳን የማንችል ደካሞች ነን። ነገር ግን ያንተን ትልቅ ስራ እንድንሰራ ስትመርጠን ከአንተ የተነሳ ነው፣ ከኛ የተነሳ አይደለም። እናመሰግንሃለን፣ እንባርክሃለን። ጌታ ሆይ ደግሞ በተሰጠኝ የጸሎት ርዕስ ላይ ጸልያለሁ። እግዚአብሔር የዘላለም አምላክ እስክትመልስልን ፊትህን ወደኛ እስክትመልስ ዘንበል እስክትልልን ድረስ እግዚአብሔር ሆይ እንጠይቅሃለን፣ እንማጸንሃለን። የኔ ጌታ ምድሬ በተለያየ አቅጣጫ እየተጨነቀች ነው። ከሚያስጨንቃት አንዱ ነገር ደግሞ ይሄ ኮቪድ በሽታ ነው። እግዚአብሔር የዘላለም አምላክ የዘላለም አባት ሆይ መፍትሄው አንተ ጋ ነው። መፍትሄው እግዚአብሔር ሆይ አንተ ጋ ነው። የዚህ በሽታ መፍትሄ አንተ ጋ ነው። ብዙ ሰዎች እየሞቱ ነው። አዎ ብዙ የምናውቃቸው ሰዎች እያለቁ ነው። እግዚአብሔር ሆይ እግዚአብሔር ጣልቃ እንድትገባ እግዚአብሔር የዘላለም አምላክ የዘላለም አባት ሆይ ለዛ ምድር መፍትሄ እንድትሆን ለዛ ምድር እግዚአብሔር ሆይ አንተ ራስህ መድኃኒት እንድትሆን እለምንሃለሁ። ገና በልመና ስለሚመጣው ክትባት አይደለም የምንጠይቅህ። ገና ተለምኖ ለህዝቡ ይዳረሳል ስለምንለው አይደለም። እግዚአብሔር ሆይ እንደምታወቀው ነው። እግዚአብሔር ሆይ አንደኛ ዙር ወስደ ሁለተኛ ለመዞር ዙር እንኳን ለመውሰድ ጥያቄ ውስጥ ያለች ሀገር ናት። እግዚአብሔር ሆይ እባክህን የኔ ጌታ፣ እባክህን የኔ ጌታ፣ እባክህን እግዚአብሔር እባክህን ዘንበል በልልን። እኛም አንተ ፊት መውደቅ፣ አንተ ፊት መጸለይ፣ አንተ ፊት እግዚአብሔር ሆይ መለመን አይሰለቸንም። እስክትመልስልን ድረስ በቃ እስክትል ድረስ የምድራችንን ጉዳይ በፊት ይዘን እንቀርባለን። ጌታ ሆይ እባክህን አይደለም ለዚህ ከባድ በሽታ ለቀላሉ በሽታ እንዴት አስጨናቂ እንደሆነች ለዛ ምድር ታውቃለህ። እባክህን የኔ ጌታ እግዚአብሔር የኮቪድን በሽታ ከምድሬ ላይ ጠራርገህ እንድታነሳ እንድትራራ ለወጣቱ፣ ለእናቶች፣ ለአባቶች፣ ለህፃናት እግዚአብሔር ሆይ ለእናቶች፣ ለአባቶች እንድትራራ በኢየሱስ ስም እለምንሃለሁ። ራራ ጌታ ሆይ ራራ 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 የኔ ጌታ። በቃ እዛ ምድር ላይ ያንተ ርህራሄ ብቻ ነው ምድሪቷን የሚያስቀጥለው። ያንተ ርህራሄ ብቻ። እኛ ማንንም አንደገፍም። ስጋ ለባሽን የሚደገፍ እርጉም ነው። እኛ ማንንም አንደገፍም የኔ ጌታ። የምንደገፈው አንተን ነው። የምንጠራው አንተን ነው። የምንጠይቀው አንተን ነው። የምናውቀው አንተን ነው። ስትሰራ የምናውቀው አንተን ነው። ይሄን በሽታ ከዛ ምድር ላይ ጠራርገህ አውጣልን፣ አጥፋልን እግዚአብሔር ሆይ፣ ፍጹም አጥፋልን እግዚአብሔር ሆይ። ይህን ስለምታደርግ እናመሰግንሃለን። በልጅህ በኢየሱስ ክርስቶስ ስም አሜን። ጋድዬ ቀጥል። ሃሌሉያ።
ጌታ ይባርክሽ ቤቲ፣ ተባረኪ። ወገኖች እንጸልያለን። ከእግዚአብሔር ቃል አንድ ክፍል ላንብብ። ይሄ ቃል በልቤ ስላለ አንድ ክፍል ላንብብና አንድ አዝማች ልዘምርና ባለን ደቂቃ ውስጥ ልጨርስ። እግዚአብሔር ኢሳይያስን አለው፣ አንተና ልጅህ ያሱብ አካዝን ተገናኘው ትገናኘው ዘንድ በልብስ አጣቢው እርሻ መንገድ ወዳለው ወደ ላይኛው የኩሬ መስኖ ጫፍ ውጣ። እንዲህም በለው፣ ተጠበቅ፣ ዝምም በል፣ ስለነዚህ ስለሚጤሱ ስለ ሁለት የእንጨት ጥላሸቶች፣ ስለ ሶሪያና ስለ ረአሶን፣ ስለ ሮሜልዩ ልጅ ቁጣ አትፍራ፣ ልብህም አይድከም አለው ይላል። እነዚህ ሁለት የሚጨሱ እንጨቶች ስለ ጥላሸቶች አትፍራ፣ ልብህም አይድከም አለው ይላል። ይሄ ሀገርን ብሎ ያስጨነቀውን ንጉስ እግዚአብሔር የሚጤስ ጥላሸት የበዛበት እንጨት ነው፣ አትፍራው፣ ልብህ አይድከም እንዳለው እናያለን። አንድ አዝማች ልዘምርና ከዛ ልጸልይ።
እናመሰግናለን። ለምን ይሄን አዝማች ደጋገምክ እንዳትሉኝ፣ ግን ውስጥ ያለ
ያየኛል ልቤ ሲጨነቅ፣ ለነፍሴ ሰላም ስሻ፣ ሸክም ሲከብደኝ ስንገላታ አምላኬ በቅርብ አለ ወይ? ያየኛል ወይ ልቤ ሲጨነቅ፣ ለነፍሴ ሰላም ስሻ፣ ሸክም ሲከብደኝ ስንገላታ አምላኬ በቅርብ አለ ወይ? አዎን ያያል ይረዳኛል፣ ሳዝን ልቡ ይነካል፣ በመንገዴ ሁሉ ፈተና ሲገጥመኝ ኢየሱስ ይረዳኛል። አዎን ያያል ይረዳኛል፣ ሳዝን ልቡ ይነካል፣ በመንገዴ ሁሉ ፈተና ሲገጥመኝ ኢየሱስ ይረዳኛል። አዎን ያያል ይረዳኛል፣ ሳዝን ልቡ ይነካል፣ በመንገዴ ሁሉ ፈተና ሲገጥመኝ ኢየሱስ ይረዳኛል። አዎን ያያል ይረዳኛል፣ ሳዝን ልቡ ይነካል፣ በመንገዴ ሁሉ ፈተና ሲገጥመኝ ኢየሱስ ይረዳኛል። እግዚአብሔር አምላካችን ሆይ እናመሰግንሃለን፣ እናከብርሃለን። ጌታ ሆይ በቃልህ እንደተናገርክ እረዳሃለሁ እንዳልክ እደግፍሃለሁ፣ በጽድቄ ቀኝ ደግፌ እይዝሃለሁ። አንተ ትል ያዕቆብ ሆይ እረዳሃለሁ እንዳልክ ተራራውን ታሄዳለህ እንዳልክ የሰራዊት ጌታ እግዚአብሔር በዚህ ዘመን ጌታ ሆይ ያንተ እገዛ ያስፈልገናል፣ ያንተ ክንድ ያስፈልገናል። ጌታ ሆይ እንደ ትል ጌታ ሆይ ምስኪኖች ነን፣ ለማንም ለምንም የማንጠቅም ሰዎች ነን። እኔ ምንም እንደማልጠቅም አውቃለሁ። ያላንተ ጉልበት አቅም እንደሌለን ጌታ ሆይ አውቃለሁ። ያለ እኔ ምንም ልታደርጉ አትችሉም እንዳልክ ልኬን አውቃለሁ ጌታ ሆይ የሕዝብንም ልክ አንተ ታውቃለህ። የሰራዊት ጌታ እግዚአብሔር ሆይ እንድትረዳን፣ እንድታግዘን፣ ጉልበት እንድትሆነን፣ አቅም እንድትሆነን፣ ክንዶቻችንን እንድታበረታ ጌታ ሆይ ከተፍገመገምንበት፣ ግራ ከተጋባንበት፣ አሁን ካለንበት ጩኸት፣ ነውጥ፣ ሰቆቃ ውስጥ እግዚአብሔር አምላካችን ሆይ እንድታወጣን፣ እንድታስበን፣ አንተ ያየኸውን ስብራታችን እንድትጠግን ጌታ ሆይ አንተ ያየኸውን crack ያደረገውን የተሰነጠቀውን የተናጋውን ህይወታችንን አንተ እንደገና እንድትመልስ፣ ወደ ወንጌልህ እንድትመልሰን፣ ወደ ጽድቅህ እንድትመልሰን፣ ወደ ጉያህ እንድትመልሰን ጌታ እግዚአብሔር ሆይ እኛን ጌታ ሆይ በፊት የምንጸልየውን አምላካችን እግዚአብሔር ሆይ አስተሳሰባችን፣ አመለካከታችን ፍቅርህን ቀምሰን ፍቅር እንዳልቀመሰ፣ ምህረትህን አይተን ምህረትን እንዳላየ በሆንበት፣ ቃልህን ሸቅጠን በቀየጥንበት እግዚአብሔር አምላካችን ሆይ እንድትረዳን እንድታግዘን የተናጋው አጥንታችንን የተናጋው ህይወታችንን ቦታ የሳተውን እግዚአብሔር ሆይ አምላካችን እግዚአብሔር ሆይ shape ኡ የተበላሸውን ህይወታችንን እንደገና አስተካክለን እንድታቆመን በጌታ በኢየሱስ ስም ጸልያለሁ። በዚህ ምሽት ጌታ ሆይ ስለ ኢትዮጵያ እንጸልያለን። እግዚአብሔር አምላካችን ሆይ ስለዚህ ስለ ግድብ እንጸልያለን። ጌታ ሆይ ህዝቤን እንድትረዳ፣ ወገኔን እንድትረዳ ጌታ እግዚአብሔር ሆይ ህዝባችንን እንድትረዳ አምላካችን እግዚአብሔር አካዝያስን እንዳልከው አካዝን እንዳልከው ጌታ ሆይ ስለዚህ ስለሚጨሱ ስለ ሁለት እንጨቶች ስለሚጨሱ ስለዚህ አትፍራ እንዳልክ እግዚአብሔር ሆይ ምድርን ያስፈሩ ምድርን ያንቀጠቀጡ ብዙ ነገስታትን የዋጡ ብዙ አማልክትን ከንቱ ያደረጉ ኃያላንን ብርቱ በዘመኑ የነበሩትን አትፍራ ልብ ስለነሱ አይሸበር እንዳልክ እግዚአብሔር አምላኬ ሆይ የወገኔን የህዝቤን ልብ አንተ እንድታጸና እንድታቆም ከሰሜን የሚመጣውን ከደቡብ የሚመጣውን በዙሪያቸው እግዚአብሔር ሆይ የከበባቸውን እግዚአብሔር ሆይ እንደ ንብ የተከበበውን ወገኔን ህዝቤን ከዚህ ከነዳፊው እግዚአብሔር ሆይ እንድታድን እንድትታደግ አምላካችን እግዚአብሔር ሆይ ሁሌም እንደምንል ከግብፃውያን ሴራና ተንኮል እግዚአብሔር ሆይ ከሱዳኖች፣ ከአሜሪካኖች እግዚአብሔር ሆይ ከአውሮፓዎች እግዚአብሔር አምላካችን ሆይ ከአረቡ ሊግ እግዚአብሔር ሆይ ክፋትን ከጎነጎኑ ለበቀል ከተነሱት እግዚአብሔር አምላካችን ሆይ ህዝባችን እንድትታደግ በጌታ በኢየሱስ ስም ጸልያለሁ። ወደ እኔ ጩህ አይደል ያልክ ጌታ እግዚአብሔር ሆይ በዛ ረግረግ ውስጥ ተጥሎ ሳለ ጩህ እንዳልከው ጌታ ሆይ ወደ እኔ ጩህ እንዳልከው ጌታ ሆይ በፊትህ እንጮኻለን፣ በፊትህ እናለቅሳለን። እግዚአብሔር አምላካችን ሆይ አሁን የወጡትን አሁን የተደረጉትን እግዚአብሔር አምላካችን ሆይ ውሳኔዎች፣ እቅዶች፣ ውጥኖች ሁሉ ከንቱ እንድታደርግ ያንተን ውሃ እንድታፈስበት እግዚአብሔር አምላኬና መድኃኒቴ ሆይ
አይሆንም እንድትል ጌታ እግዚአብሔር ሆይ ሕዝቅኤልን እንዳልክ እግዚአብሔር ሕዝቅያስን እንዳልክ ድንግሊቱ የጽዮን ልጅ ቀላል አርጋብሃለች፣ አንገቷን ነቅንቃብሃለች በል እንዳልክ ጌታ ሆይ ይሄ ውሳኔ እግዚአብሔር አምላካችን ሆይ፣ ይሄ ማዕቀብ እግዚአብሔር አምላካችን ሆይ፣ ይሄ ማስፈራራት ጌታ ሆይ የተናቀ እንዲሆን፣ በእኛ የተናቀ እንዲሆን፣ በህዝብ የተናቀ እንዲሆን፣ በዓለሙ ህዝብ ሁሉ የተናቀ እንዲሆን፣ መተረቻ የሆነ ውሳኔ እንዲሆን እግዚአብሔር ሆይ መሳለቂያ የሆነ ውሳኔ እንዲሆን እግዚአብሔር ሆይ ያልተጠና እግዚአብሔር አምላካችን እውነትን መሰረት ያላደረገ ክፋትን የጎነጎነ እግዚአብሔር ሆይ ውሳኔ ሆኖ እግዚአብሔር ሆይ ይሄ ማዕቀብ፣ የኢኮኖሚ ማዕቀብ፣ ይሄ የጉዞ እግዚአብሔር ሆይ ዕቅብ እግዚአብሔር ሆይ ከንቱ ሆኖ እግዚአብሔር ሆይ እንድታሳፍራቸው በኢየሱስ ክርስቶስ ስም እጸልያለሁ። ይልቁንም ጌታ እግዚአብሔር ሆይ ይሄ ግድብ እንዲሞላ እጅህ በዛ ውስጥ በዛ ክንድ ውስጥ እንዲገለጥ በጌታ በኢየሱስ ስም እጸልያለሁ። ዝናቡን ከሰማይ እግዚአብሔር አንተ እንድታዘንብ እግዚአብሔር ሆይ አምላካችን እግዚአብሔር ሆይ አንተ ነገሮችን ሁሉ እንድታሳካ ጌታ እግዚአብሔር ሆይ አምላካችን እግዚአብሔር ሆይ ስራህን ሰርተህ እንድትጨርስ እግዚአብሔር አምላክ ሆይ በሰው ቁጥር ገና 2 ወር ቀርቶታል ጌታ እግዚአብሔር ሆይ አንተ ግን ነገሮችን ሁሉ እንድታከናውን እንድታፋጥነው እግዚአብሔር ሆይ እንድትጨርሰው እግዚአብሔር ሆይ መገረም እንዲሆን መደነቅ እንዲሆን አምላካችን እግዚአብሔር ሆይ ያንተ እጅ በዚህ ክንዋኔ ውስጥ እንዲያልፍ በዚህ ስራ ውስጥ እንዲያልፍ የሚሰሩትን እጆቻቸውን እንድታበረታ ጌታ እግዚአብሔር ሆይ በዚህ ዙሪያ ላይ የተከማቹትን ኮንትራክተሮችን ቢሆን የሚያስፈልገውን ነገር ቢኖር እግዚአብሔር አንተ እንድታደርግ እግዚአብሔር አምላካችን ሆይ ያ የተራበው ወገናችን እግዚአብሔር ሆይ ያ የተጠማው ያ እግዚአብሔር አምላካችን ሆይ ኩራዝ አይኑን እግዚአብሔር ሆይ በኩራዝ ሲያጠና የነበረው አምላካችን እግዚአብሔር ሆይ እንደገና ብርሃን እንዲያይ እግዚአብሔር አምላካችን ሆይ እንደገና እንዲበላ ቸርነት እንዲያደርግ በጎነት እንዲያደርግ ለተራቡት እንዲቆርስ እግዚአብሔር ሆይ መጠለያ ላሉት መጠለያ እንዲሆን እንዲለግስ እንድታትረፈርፈው እየባረኩ ባርክሃለሁ እያበዛው አበዛሃለሁ እንዳልክ አብርሃምን በረከት በምድራችን ላይ እንዲሆን በጌታ በኢየሱስ ስም እጸልያለሁ። አሁንም እኔና ህዝብ ተስማማን፣ በምድር የምታስሩት በሰማይ የታሰረ ይሆናል ተብሎ እንደጻፈ በምድሪቱ ላይ በህዝባችን ላይ ሁሉ የሚሰራው የትኛውንም ሴራ አንተ ከንቱ እንድታደርግ እቅዳቸውን እንድታበላሽባቸው እግዚአብሔር ሆይ ይልቁንም ከዛ ምድር እግዚአብሔር ሆይ ወንጌል እንዲወጣ ጽድቅ እንዲወጣ ያልተበረዘ ያልተከለሰ ሰውን ማዕከል ያላደረገ የልጅ የኢየሱስ ክርስቶስን ቤዛነት የልጅ የኢየሱስ ክርስቶስን የማዳን ወንጌል እውነተኛውን ጥርት ያለውን ክልል ያለውን ወንጌል ይዞ የሚወጣ ሰራዊት ከዛ ምድር እንዲወጣ ለአፍሪካ እንዲደርስ ለአውሮፓ እንዲደርስ ለሰሜን አሜሪካ እንዲደርስ ያችን ምድር የወንጌል እምብርት እንድታደርጋት አሁን ያለውን እግዚአብሔር ሆይ ሸፍጥ አሁን ያለውን ነውር እግዚአብሔር ሆይ አሁን ያለውን የተደበላለቀና እግዚአብሔር ሆይ ውል ያጣውን ይህንን መስመር አስይዘህ እግዚአብሔር አምላኬና መድኃኒቴ ሆይ ቦይን እንድትቀድ አዲስ ነገር እንድታደርግ በጌታ በኢየሱስ ስም ጸልያለሁ። ተነስ ጌታ ሆይ ተሟገት፣ ለህዝባችን ተሟገት፣ ለወገናችን ተሟገት። እግዚአብሔር ሆይ ይሄ ሴራ የተሴረበትን ይሄ ክፋት የተጎነጎነበትን ይሄ አመፀኛ የተባበረበትን እግዚአብሔር ሆ ብሎ ሊያጠፋ የተነሳውን ይሄንን እንደ ብዙ ውሆች ድምጽ የበረከተውን የአሕዛብን ድምጽ ጸጥ እንድታሰኝ ዝም እንድታሰኝ አደብ እንዲገዙ ስርዓት እንዲይዙ ጸጥና ረጭ ብለው እግዚአብሔር እንዲኖሩ እግዚአብሔር ሆይ ምድሪቱ ሁሉ ጸጥና ዘግ ብላ ተገዝታልናለች ብለው እንደተናገሩ ጸጥታ እንዲሆን ዝግታ እንዲሆን እረፍት እንዲሆን እግዚአብሔር ሆይ ክንዶቻቸውን ከጠላቶቻቸው እጅ እግዚአብሔር ሆይ እንድታሳርፍ የእረፍት ዘመን እንዲሆን ሰራዊቱ እንዲዘለል እግዚአብሔር ሆይ እረፍት እንዲሆን ህዝቡ እንዲዋደድ ፍቅር እንዲሆን የአንድነት መንፈስ በህዝብ ላይ እንዲፈስ በጌታ በኢየሱስ ስም እጸልያለሁ። የሚታየው ነገርማ የዚህ ተቃራኒ ነው። የሰራዊት ጌታ እግዚአብሔር ሆይ አንተ ግን ነገርን እንደምትለውጥ አምናለሁ። ጌታ እግዚአብሔር ሆይ እንደምትቀይር አምናለሁ። ነገሮችን እንደምትቀይር አውቃለሁ። ጌታ እግዚአብሔር ሆይ አለቀ ሲባል አንተ አዲስ ነገር እንደምታደርግ ከማይሆን ሁኔታ ውስጥ አዲስ ነገር እንደምታበቅል አውቀን ቃልህን አንብበን በአንተ ታምነን ተደግፈን ይህንን እንጸልያለን። ጌታ እግዚአብሔር አምላካችን ሆይ አመንኩ ስለዚህም ተናገርኩ ይላል ጌታ ሆይ አንተን እናምናለን። ጌታ እግዚአብሔር ሆይ ባሪያህ እንዳለች ለእግዚአብሔር የሚሳነው ነገር የለም እንደሚል ጌታ እግዚአብሔር ሆይ የሚሳንህ የሚያቅት አንዳች ነገር የለምና ይህንን ስለምታደርግ ስምህ ለዘላለም የተባረከ ይሁን። ተርፎ ያለውን ጊዜ ባርክልን። ከዚህ በኋላ ያለንን የቃልህን ጊዜ ጌታ ሆይ እንድትባርክልን የባሪያህን አንደበት እንድትከፍት ጌታ ሆይ ያገለግልህ ዘንድ ጸጋን እንድትሰጠው ጉልበትን እንድትሰጠው አቅም እንድትሰጠው እግዚአብሔር ሆይ በሰማይ ብድራቱ የበዛ ይሆን ዘንድ እግዚአብሔር ሆይ ህዝብህን በእውነት ይመስግ ዘንድ ህዝብህን በእውነት ያስታጥቅ ዘንድ እግዚአብሔር ወንድማችንን ጋሽ ፍቄን እንድታስበው ሽምግልናውን በዘይት እንድትባርክ እግዚአብሔር ሆይ ያገለግልህ ዘንድ የተከፈተ በር እንድትሰጠው ንጹህ ልብ እግዚአብሔር ሆይ ጤናማ አእምሮ አምላካችን እግዚአብሔር ሆይ የቃልህ ደጆች ሁሉ እንዲከፈቱለት ተሰሚነትን እንድትሰጠው ተደማጭነትን እንድትሰጠው የሚበቅል ዘር እንዲሆን የሚያፈራ 30ና 60 100 ፍሬ የሚያፈራ እግዚአብሔር ሆይ በሕዝብ ላይ ጉልበት አቅም ያለው የሚያሸንፍ የእግዚአብሔር ቃል ያሸንፍ ነበር ተብሎ እንደተጻፈ በዚህም ዘመን የሰውን ልብ ሁሉ እያሸነፈ እየረታ ለክርስቶስ ጌትነት የሚያስገዛ የቃል እውነት በመንፈስ ቅዱስ ኃይል በሱ ውስጥ እንዲያልፍ ጸልያለሁ። ያለንን ጊዜ ባርክልን። ስለ ልጅህ ስለ ኢየሱስ ክርስቶስ ስትል ተባረኩልኝ።
አሜን። ጋድዬ የሰማይ አምላክ እግዚአብሔር ይባርክ። ጋድዬ እስክሁ አዩ ቤትዬ እግዚአብሔር ይባርካችሁ። በእውነት በማለዳችሁበት በጮኻችሁበት እግዚአብሔር የእናንተ የሆነውን እንዲሁ ይስራላችሁ። ተባረኩ። ዘመናችሁ የተባረከ ይሁን። ተባረኩ። እግዚአብሔር ይባረክ ወገኖቼ። እግዚአብሔርን እጅግ አድርገን እናመሰግናለን። በዚህ line ላይ ሆናችሁ ስትማልዱ ስትጸልዩ የነበራችሁ ወገኖቼ ሁሉ በሰማይ በምድር ተባረኩ። እግዚአብሔር ይባርካችሁ። አሁን ደግሞ እግዚአብሔር በቃሉ ይናገረናል። እግዚአብሔር ወንድማችንን ይባርከው። ወደ ፓስተር አሳለፍኩኝ። ፓስተርዬ ተባረክልኝ። ጨርሻለሁ እኔ።
ተባረኪ በቁ። እግዚአብሔር አብዝቶ ይባርክሽ። በመስመር ላይ ያላችሁ ቅዱሳን ሁላችሁንም እግዚአብሔር አብዝቶ ይባርካችሁ። የጀመርነውን ተከታታይ ትምህርት ከወንድማችን ጋሽ ፍቄ ጋር አብረን እንቀጥላለን። እግዚአብሔር በብዙ መንገድ እየጠቀመን ያላየነውን እውነት እያሳየን ነው ያለው በወንድማችን በኩል። ሁላችንም ደግሞ ይሄንን ትምህርት ከህይወታችን ጋር አዋህደን እግዚአብሔር በሚለን ነገር የመኖር አቅም ይብዛልን። ተባረኩ ቅዱሳን። የሁላችሁንም mute አደርገዋለሁ ሌላ ድምጽ እንዳይገባ። ጋሽ ፍቄ መቀጠል ትችላለህ። እግዚአብሔር አብዝቶ ይባርክ።
ተባረኩልኝ ቅዱሳን በሙሉ። ተባረክ ፓስተሬ። እግዚአብሔር አምላክን ደጅ ልትጠኑ በፊቱ የተሰለፋችሁ የምትሰግዱ ቅዱሳን ዋጋችሁ በሰማይ የሚታሰብ እንደሆነ እመኑ። እግዚአብሔርን የምናዳምጥበት ሰዓት ነው። ቃሉ እሱ የሚናገርበት ሰዓት ነው። እኛ ስንጸልይ ደግሞ እንደምታውቁት ተናጋሪዎች እኛ ነን ወደ እግዚአብሔር። ስለዚህ ጸሎትና ትምህርት አንዱ ቀኝ አንዱ ግራ እንዳሉ እጆች ናቸው። እየተማርን እንጸልያለን፣ እየጸለይን እንማራለን። ስንማር ጌታ ይናገረናል፣ ስንጸልይ እኛ ወደ ጌታ እንናገራለን። ስለዚህ እንደተለመደው የመግቢያ ጸሎታችንን አነባለሁ። ከአንደኛ ጴጥሮስ 4:7 ላይ በጌታ በኢየሱስ ስም አነባለሁ። እንዲህ የሚል ቃል አለ። ዳሩ ግን የነገር ሁሉ መጨረሻ ቀርቧል። እንግዲህ እንደ ባለ አእምሮ አስቡ፣ ትጸልዩም ዘንድ በመጠን ኑሩ። እደግመዋለሁ። አንደኛ ጴጥሮስ 4:7 ዳሩ ግን የነገር ሁሉ መጨረሻ ቀርቧል። እንግዲህ እንደ ባለ አእምሮ አስቡ፣ ትጸልዩም ዘንድ በመጠን ኑሩ። እንጸልያለን። ቅዱስ አባት እግዚአብሔር ሆይ፣ ጻድቅ አምላክ እግዚአብሔር ሆይ፣ ዛሬ ያንተ ፈቃድ ሆኖ ሕይወት ሰጥተኸን ጤናማ ሆነን ጆሮአችን ተከፍቶ ቅዱስ ኃያል ብርቱ የሆንከውን አምላካችንን በቃልህ ልናነጋግር ልናመልክ ቀርበናል። አስበን ጌታ ሆይ፣ የቃሉ ባለቤት አንተ ነህ። ከአንተ ነው የምንሰማው፣ ከአንተ ነው የምንማረው። ልጆችሽ ሁሉ ከእግዚአብሔር የተማሩ ይሆናሉ የተባለው ይሄ ነው። እግዚአብሔር ሆይ በመንፈስ ቅዱስ አስተምረን። በስጋ የሚሆን ነገር አይደለም፣ ከአንተ በሚሰጥ በመንፈስ ቅዱስ የሚሆን ነገር ነውና በመንፈስ ቅዱስ ተገለጥልን። አምላካችን ሆይ ባሮችህ እንደጸለዩ እኛም ተመሳሳይ ነንና እንጸልያለን። የቃል ደጆች ይከፈቱልን። በጌታ በኢየሱስ ስም የቃል ደጆች አሁን ለኛ ይከፈቱልን። ወደ ቃል ደጆች ወደ ተከፈተው ገብተን አንተ ምትለንን እንድንሰማ እርዳን። ቅዱስ አባታችን እግዚአብሔር ሆይ ይህንን መጽሐፍ በምናጠናበት ጊዜ ለምን መልእክቱን ወደኛ እንዳመጣኸው አንተው ራስህ አስተምረን፣ አንተው ራስህ መረዳትን ስጠን።
ይህንንም ባሪያህን ደግሞ ምክንያት የሆነውን ደካማውን አንተ ልትገለጽበት ከወደድክ ክቡር ፈቃድህ ነውና ተመስገን፣ እርዳው። አንተ በምትሰጠው ችሎታና ኃይል ብቻ ይናገራል። የለቀክለትን የፈቀድከውን ተናገር ያልከውን ያቀብላል። አቤቱ ለሁላችን ያንተ ድምጽ ይከፈትልን፣ ባርከን፣ አስበን። በዙሪያችን ዲያብሎስና መላእክት እንዳትገኙ በጌታ በኢየሱስ ስም እናስገድዳችኋለን። በጌታ በኢየሱስ ስም እንገስጻችኋለን። ጥፉ፣ ከአካባቢያችን ጥፉ፣ ስራችሁ ይፍረስ። ኢየሱስ ክርስቶስ ጌታ ነው ለዘላለም። ለአብ ለወልድ ለመንፈስ ቅዱስ አንድ አምላክ ክብርና ምስጋና ይሁን። አሜን። ወገኖቼ ባለፈው ሳምንት ስለ ዮሐንስ ራእይ አተረጓጎም አራት አይነት አተረጓጎሞች እንዳሉ ሰምተናል። በየተራ አራት አይነት ትርጉሞች ተሰጥተውታል ለመጽሐፉ እንዳየነው እንደሰማነው። ይሁን እንጂ ስለ ዮሐንስ ራእይ ምንም አይነት አተረጓጎም ቢሰጠውም እኛ ምርኩዝ የምናደርገው ከመጽሐፉ ከራሱ ምዕራፍ 1:19 ላይ እንዳለው ያየኸውን፣ አሁን እየሆነ ያለውን፣ ከአሁን በኋላ የሚሆነውን የሚለውን ነው የምንከተለው። ያየኸውን ለባሪያው እንደተገለጸው ከዛ ነው የተቀበልነው። የቅብብሎሹን የወንጌል ቃል እንደዛ ነው የተቀበልነው። እኛም ያየኸውን ባለፈው ጊዜ አሁን እየሆነ ያለውን የወቅቱን ሁኔታ ከአሁን በኋላ ወይም ወደፊት የሚሆነውን የተባለውን ነው ምንማረው ምንከተለው። በራእይ ምዕራፍ 1 ቁጥር 3 ላይም ባለፈውም ተመልክተነዋል። ዘመኑ ቀርቧልና የሚያነበው የትንቢቱን ቃል የሚሰሙትና በውስጡ የተጻፈውን የሚጠብቁ ብፁዓን ናቸው ተብሏል። ይሄ ብፅዕና ለኛ የተሰጠ ነው። የእግዚአብሔር ስም የተባረከ ይሁን። እስከ አነበብነው ድረስ ትንቢቱን ቃሉን እስከ ሰማነው ድረስ በውስጡ የተጻፈውን እስከ ጠበቅን ድረስ ብፁዓን ተብለናል። ጌታ ነው ያለን ደግሞ ስሙ ለዘላለም ይባረክ። እንግዲህ ዛሬ ማታ ምናልባት መጽሐፍ እየከፈትን በማንበብ የምንቀጥልበት ነው የሚሆነው የዛሬው ማታ። ለምን ብትሉኝ ሁላችሁም ቤት እንዳላችሁ ነው ማስበው። ጊዜያችሁን ደግሞ ለእግዚአብሔር ክብር ሰጥታችሁ በስሩ ተቀምጣችሁ ልትማሩ ነውና የመጣችሁት። መጽሐፉን ገልጣችሁ ከኔው ጋራ ብትከታተሉ ጥሩ ይመስለኛል። እኔ የምጠቀመው የድሮውን ትርጉም ነው፣ የ1954ቱን ነው የምጠቀመው። እናንተ አዲሱን ትርጉምም ሊሆን ይችላል፣ ይሄኛውንም ሊሆን ይችላል የምትይዙት። ግን ተከታተሉ፣ እማነሳውን የመጽሐፍ ቅዱስ ክፍል ተከታተሉ ራሳችሁ። ምክንያቱም ኋላ ደግሞ ተመልሳችሁ ታነቡታላችሁ፣ እያነበባችሁም ትጸልዩበታላችሁ። እና ወደ ዮሐንስ ትምህርት ከመግባቴ በፊት እንዳለፈው ጊዜ አሁንም የማሳስባችሁ ነገር አለ። ከዮሐንስ ራእይ ጋራ የተያያዘ ነገር ያላቸው የብሉይ ኪዳን መጽሐፍት አሉ። ሁሉም ሙሉ በሙሉ አይደሉም፣ ግን የተወሰኑ አሉ። እነኛ ከዮሐንስ ራእይ ጋር የሚመሳሰል ነገር ያላቸውን ሳንመለከት ወደ ራእይ መጽሐፍ ሰተት ብለን ብንገባ ጥናታችን ጎዶሎ ነው የሚሆን ብዬ ነው የማስበው በእኔ በኩል። ስለዚህ እነሱንም እግረ መንገዳችንን እያየን ወደ ዮሐንስ ራእይ መጽሐፍ እንገባለን። ለምሳሌ ሕዝቅኤልን ብንመለከተው አንድ ቦታ ላንብላችሁ። ሕዝቅኤል ምዕራፍ 1 ቁጥር 4 ላይ ብቻ ነው የማነበው። ሕዝቅኤልን ስንመለከት እንዲህ ይላል፣ የእግዚአብሔርም እጅ በዚያ በእኔ ላይ ሆነች ይላል። የእግዚአብሔር እጅ በዚያ በእኔ ላይ ሆነች፣ እኔም አየሁ። እጅ ላዩ ላይ ተጭኗል፣ ደግሞም ያያል። እነሆም ከሰሜን በኩል አውሎ ነፋስና ታላቅ ደመና የሚበርቅም እሳት መጣ፣ በዙሪያውም ጸዳል ነበረ፣ በመካከልም በእሳቱ ውስጥ እንደሚብለጨለጭ የወርቅ ምስያ ነበረ ብሏል። እንግዲህ ተመልከቱ፣ የተለያዩ ነገሮች ናቸው እዚህ ላይ የጠቀሳቸው እና ከራእይ ጋር የሚያያይዘው ነገር አለ። ይሄንን በተራ በተራ እያነሳን ብናየው ራእይ ጋር የሚገኙ ነገሮች እዚህ ውስጥ አሉ።
ሌላ ደግሞ ዳንኤል ጋር ብንሄድ የዳንኤል መጽሐፍ 12 ምዕራፍ ያለው ሲሆን ከ12ቱ ምዕራፎች 9 ያክሉ በግልጠት በራእይና በህልም የተሞሉ ናቸው። መጽሐፉን እናጥና ብለን ቁጭ ብለን ረጋ ብለን በመንፈስ ቅዱስ እርዳታ ታጠና ነው ግልጠት ራእይና ህልም ተሞልተዋል። ከ12ቱ ዘጠኞቹ ምዕራፎች የቱን ያክል ራእያዊ መጽሐፍ ነው ማለት ነው። ዘካርያስ ጋር ብንመጣ ደግሞ የዘካርያስ ትንቢት ራሱ በራእዮች በእንግሊዝኛው vision፣ በሌላ ጊዜም ተናግረናል። በዮሐንስ ጉዳይ ስንመጣ ደግሞ revelation ብለነዋል። በአማርኛ ግን ተመልሶ ያው ራእይ ነው ለኛ የምንናገርበትና በራእዮች፣ በትንቢቶች፣ በምልክቶች ወይም symbols በዚህ የተሞላ ነው የዘካርያስ መጽሐፍ ራሱ። እና እዚህ ዘካርያስ መጽሐፍ ውስጥ ስናጠና ሰማያዊ አካላት celestial being የምንላቸው ወይም celestial visitors መጽሐፉ ውስጥ መጥተው እናያለን። ሰማያዊ አካላት ሲገለጡ እናያለን እዚህ ውስጥ። ለምሳሌ ዘካርያስ 1 ምዕራፍ 1 ከ8 እስከ 11 ያለውን ላንብላችሁ፣ ተከታተሉ። ከምዕራፍ 1 ከ8 እስከ 11 እንዲህ ይላል። እነሆም አንድ ሰው በመጋላ ፈረስ ተቀምጦ በሌሊት አየሁ። እርሱም በሸለቆ ውስጥ ባሉ በባርሰነት ዛፎች መካከል ቆሞ ነበር። በስተኋላውም መጋላና ሐመር አምባላይም ፈረሶች ነበሩ። እኔም ጌታዬ ሆይ እነዚህ ምንድናቸው አልኩ። ከኔም ጋር ይነጋገር የነበረው መልአክ እነዚህ ምን እንደሆኑ አሳይሃለሁ አለኝ። በባርሰነት ዛፎች መካከል ቆሞ የነበረው ሰው እነዚህ በምድር ላይ ይመላለሱ ዘንድ እግዚአብሔር የላካቸው ናቸው ብሎ መለሰ። በባርሰነት ዛፎች መካከልም ቆሞ የነበረውን የእግዚአብሔርን መልአክ በምድር ላይ ተመላለስን፣ እነሆም ምድር ሁሉ ዝም ብላ አርፋ ተቀምጣለች ብለው መለሱለት ይላል። እና እዚህ ላይ ስትመለከቱት መጀመሪያ ሰው አየሁ ነው የሚለው። መጋላ ፈረስ ላይ የተቀመጠ ሰው አየሁ ነው ያለው። ሰው አየሁ ያለውን እታች ዝቅ ብለን ስንመለከተው በኋላ ላይ መልአክ ነው ብሎ ይተረጉመዋል። መልአክ ነው ያየው ማለት ነው። ሰው አየሁ ያለውን መልአክ ሆኖ እንደሆነ ወደ ታች ስናነብ ተተርጉሞ እናገኘዋለን ማለት ነው። እንግዲህ መልአክ የሰማያዊ አካል ሰው እንጂ የኛ የ human being እዚህ መሬት ላይ የሚኖር አይደለም። ስለዚህ ሰማያዊ ጉብኝት ወይም ከሰማይ ተልኮ ለስራ የመጣ ነገር አየ ማለት ነው። እንደገና መጋላ ፈረስ የሚል አለ። መጋላ ፈረስ የሚለው በፈረንጅኛው መጽሐፍ ቅዱስ ቀይ ፈረስ ነው የሚለው፣ red horse ነው የሚለው። በአማርኛ ግን መጋላ ፈረስ ነው የሚለው። መጋላ ፈረስ ምናልባት ቡኒ color ያለው ሊሆን ይችላል። በእኛ ሀገር እንግዲህ መጋላ ፈረስ ካልን መጋላ ከብት፣ መጋላ ነገር እንደ ቡኒ color ቢጤ ያለው ይመስለኛልና መጋላ ፈረስ ተቀምጦ አንድ ሰው በመጋላ ፈረስ ላይ ተቀምጦ በሌሊት አየሁ ነው ያለው። ሌላ ደግሞ እዚሁ ምዕራፍ 1 ቁጥር 8 ላይ ሐመር ፈረስ ይላል። ሐመር ብሎታል። ይሄንን በራእይ ማነው በዘካርያስ ምዕራፍ 6 ላይ ብንመለከትም ቁጥር 8ኛው ላይ ሐመር ብሎ ነው የተረጎመው። ሐመር የሚለውን የፈረንጅኛው እንግሊዝኛ ግን sorrel horse ነው የሚለው። Sorrel ሐመር ማለት sorrel ማለት ነው ይላል። ሐመር እኔ በአማርኛ ለኔ ለራሴ ግልጽ አይደለም፣ ግን ሐመር ብሎ ተተርጉሟል። እንደገና እዚሁ ምዕራፍ 1 ቁጥር 8 ላይ አምባላይ ፈረስ ብሏል። ይሄንን አምባላይ የሚለውንም ምዕራፍ 6 ቁጥር 3 ላይ ብንሄድ እናገኘዋለን። እና በፈረንጅኛው እንግሊዝኛ ግን white horse ነው የሚለው፣ ነጭ ፈረስ ነው የሚለው። በአማርኛ አምባላይ፣ በፈረንጅኛ ነጭ ፈረስ ነው የሚለው። ራእይ 6:2 ጋር ብንሄድ አምባላይ የሚለውን መጽሐፍ እንትን ፈረስ እናገኘዋለን። ዘካርያስ ምዕራፍ 6:2 ጋር ብትሄዱ ደግሞ ጥቁር ፈረስ ይላል።
በእንግሊዝኛው፣ በአማርኛው ዱሪ ፈረስ ይላል። ዱሪ ዱሪ እኔ አላቅም፣ ግን ዱሪ ብሎታል። ምዕራፍ 6 ዘካርያስ ቁጥር 3 ላይ dappled horse ይለዋል። በአማርኛ ቅጥልጣል ፈረስ ይለዋል። እንግዲህ እነኚህ መጽሐፍ በአይነታቸው ከለመድነው ከምናውቀው ነገር ለየት ስለሚሉ አቦ ቀለምሲሳዊ ይሆናሉ ማለት ነው። አቦ ቀለምሲስ ነው የተባለውና በአማርኛ ሲተረጎም ራእይ አቦ ቀለምሲሳዊ ገጽታ ይሰጣቸዋል ማለት ነው፣ እኛ ከምናውቀው ውጪ። ስለዚህ ከራእይ መጽሐፍ ጋራ የሚያመሳስላቸው ባህሪ አለ ማለት ነው መጽሐፍቱ። እና እንደዚህ አይነት ጥናት ስናደርግ ሌላ ጋም ተብሏል ወይ ይሄንን ብለን ነካ አድርገን ወይም አገናዝበን ማየት አስፈላጊ ይመስለኛል። ሌላው ወደ ዮሐንስ ራእይ መጽሐፍ ስንመጣ የራእይን መጽሐፍ ከሌሎች የመጽሐፍ ቅዱስ መጽሐፍት ከ66ቱ ለየት የሚያደርገው የራሱ ባህሪ አለው። የራሱ ባህሪ ለየት ያደርገዋል ከሌሎቹ መጽሐፍ። ለምሳሌ ከምዕራፍ 1 ተነስቶ እስከ ምዕራፍ 22 ድረስ ሲናገር መጽሐፉ በዝርዝር ልብ አድርጉ፣ ጌታ ኢየሱስን በመለኮታዊ አንጸባራቂ መልኩ ወይም አካሉ ያየ ሰው ነው ይሄንን እየተደነቀ የተናገረው ዮሐንስና ምን ብሎታል? በራእይ 1 ቁጥር 4 ላይ የታመነው ምስክር ብሎታል ጌታ ኢየሱስን። የታመነው ምስክር፣ የታመነው ምስክር የሚለውን title ወይም መጠሪያ ሐዋርያው ለጌታ ኢየሱስ ብቻ ነው መድቦ የተናገረው፣ ለማንም አይደለም። ይሄ መጠሪያ የታመነው ምስክር እና ሌሎችም አራት ወንጌላውያን አሉ እንግዲህ ዮሐንስን ጨምሮና ሶስቱን ወንጌላውያን ብንወስዳቸው እነሱም ጽፈዋል። ስለ ጌታ ነው ሁሉም የጻፉት፣ የጌታን ነገር ነው ሁሉም የመሰከሩት። ለምሳሌ ማቴዎስን ብንወስደው በአብዛኛው የተናገረው ንጉሳዊ የዘር ሐረጉን ወይም የትውልድ ሐረጉን አመጣጡን ነው። በዛ መስመር ነው የተናገረው። አጉልቶ የተናገረው ከአብርሃም ቤት ተነስቶ ወደ ታች ቢቆጠር የጌታችን ኢየሱስ ክርስቶስ አመጣጥ እንደዚህ ይሄን ያህል ትውልድ ፈጅቶ ከሱ ዘር ነው የመጣ ብሎ መጨረሻ ላይ ያው የዳዊት ቤት ያስገባውና ከዳዊት ጋር ያገናኘዋል ማለት ነው። ዳዊታዊ ዙፋን ሊዘረጋል በሺህ ዓመት መንግስት ሲመጣ መሬት ላይ የምንለው ከዚህ የተነሳ ነውና ማቴዎስ የጻፈው የጌታን የንጉሳዊ የትውልድ ሐረጉን ነው። ማርቆስ የጻፈው ጌታችን ኢየሱስ ክርስቶስ እንደ ሎሌ ሆኖ ራሱን ዝቅ አድርጎ ማገልገሉን ነው። የእግዚአብሔርን ፈቃድ ፈጽሟል፣ እኛን አድኗል፣ እኛን አገልግሏል። ስለዚህ የአሽከርነት፣ የሎሌነት፣ የዝቅተኝነት፣ የታዛዥነት ነገሩ ላይ ነው የጻፈው። ሉቃስን ብንመለከት ደግሞ እግዚአብሔር ጌታችንን ኢየሱስ ክርስቶስን ለኛ አሳልፎ የሰጠን መድኃኒታችን እንዲሆን እስከምንሰቅለው ድረስ እንደፈለገን የምናደርገው አይነት አድርጎ ስጦታ ስለሰጠን የሰው ልጅ ነው የተባለው ጌታችን ኢየሱስ ክርስቶስ በሉቃስ አገላለጽ የሰው ልጅ በቃ ለሰው የተሰጠ እንደ ሰው የሆነ ማለት ነው። በዛ አይነት ነው አጉልቶ የጻፈው። ግን ዮሐንስ ጋር ስንመጣ ዮሐንስ ጌታችን ኢየሱስ ክርስቶስን መለኮታዊነቱን በአብዛኛው መለኮታዊነቱንና የእግዚአብሔር ልጅነቱ ላይ ነው አትኩሮ የጻፈው። ስለዚህ ዮሐንስ ከሌሎቹ ለየት ይላል የምላችሁ ከዚህ የተነሳ ነው። እና ምዕራፍ 1 ቁጥር 4 ላይ የታመነው ምስክር ብሎታል ጌታን ሲናገረው። እዚሁ ምዕራፍ 1 ቁጥር 4 ላይ አሁንም መልሶ ከሙታን በኩር ብሎታል ጌታ ኢየሱስን፣ ከሙታን የመጀመሪያ። ሐዋርያ ጳውሎስ ይሄንን ቃል በተለያዩ ቦታዎች ላይ ሲጽፍ ጌታችን ኢየሱስ ክርስቶስ ከሙታን ስለመነሳቱ ሁሉ ሲናገር ይሄንን መሰረት አድርጎ እንደተናገረ ልንገነዘብ እንችላለን። ምዕራፍ 1 ቁጥር 4 ላይ ከሙታን በኩር ጌታችንን በዚህ ገልጸዋል። ምዕራፍ 1 ቁጥር 5 ላይ ስንመጣ የምድር ነገስታት ገዢ ይለዋል ጌታችንን ኢየሱስ ክርስቶስን። ጌታ ኢየሱስ ብቻ ተብሎ አልተገለጸም። በሌላም መልክ ጌታ የሚገባው title አለው ማለት ነው። መጠሪያ አለው ማለት ነው። የክብር መጠሪያ መታወቂያ አለው ማለት ነው ጌታችን ኢየሱስ ክርስቶስ። እና 1:5 ላይ የምድር ነገስታት ገዢ፣ ምዕራፍ 1 ቁጥር 8 ላይ አልፋና ኦሜጋ። በግሪኮቹ መጽሐፍ ቅዱስ ከተተረጎመባቸው አንዱ ዓለም አቀፍ ቋንቋ ግሪክ ነው ተባብለናል እና መጀመሪያው መጨረሻውም ለማለት አልፋና ኦሜጋ ብሎ ገልጾታል። በምዕራፍ 3 ይቅርታ በምዕራፍ 1 ቁጥር 8 ላይ መልሶ ያለው የነበረው የሚመጣው ሁሉን የሚገዛው ብሎታል። እግዚአብሔር ስሙ ይባረክ። እንዴት ደስ ይላል! እንዴት ያረሰርሳል መንፈሳችንን። ተመልከቱ የጌታን ግርማ ሞገሱን፣ ውበቱን፣ ታላቅነቱን፣ ልዩነቱን እንዴት አድርጎ ነው የሚገልጸው ዮሐንስ ማለት ነው። መንፈስ ቅዱስ እንዴት አብርሆት በውስጡ እንደሰጠው እናያለን። ራእይ 3:7 ላይ የዳዊት መክፈቻ ያለው ብሎታል። የዳዊት መክፈቻ ያለው መክፈትም መዝጋትም የሚችል ብቸኛው እሱ ነው። ቁልፍ በእጁ የያዘው እሱ ነው ብሎታል። ምዕራፍ 3 ቁጥር 7 ላይ ደግሞ ቅዱስና እውነተኛ ብሎታል። ቅዱስና እውነተኛ ሌላ ጋር እንደዚህ ተብሎ አናገኝም። አሁን በተባለው አገላለጽ ሌሎቹ ላይ እንደዚህ አናገኝም። ምናልባት አንዳንዶቹ አልፎ አልፎ ሊገኙ ይችሉ ይሆናል። ግን እንደ ዮሐንስ በተርታ በብዛት በስፋት እንደዚህ የተናገረ የለም እና ምዕራፍ 3 ቁጥር 14 ደግሞ አሜን የሆነው የታመነው እውነተኛው ምስክር ብሎታል። አሜን የሆነው የታመነው እውነተኛው ምስክር ብሎታል። ምዕራፍ 5 ቁጥር 5 ላይ የይሁዳ አንበሳ ብሎታል። ከይሁዳ ነገድ እኮ ነው ጌታ በስጋ የመጣው። ከ12ቱ ነገድ እስራኤል የዳዊት መንገድ በዛ በኩል ስለሆነ የዳዊት ማን ነው የይሁዳ አንበሳ ብሎታል። ራእይ 5:12 ላይ ደግሞ የታረደው በግ ብሎታል። ስለዚህ ስለ ጌታ ኢየሱስ ከነኛ አሁን ከተገለጹት ቃሎች አንዱን በምንጠቀም ጊዜ ጌታ ኢየሱስን መናገራችን እንደሆነ በጣም አድርገን ልንረዳ ይገባል፣ ለሰውም ልናስረዳ ይገባል ማለት ነው። ራእይ 6:1 ላይ ስንመጣ ማህተሙን የፈታው በግ ብሎታል። ማህተሙን የፈታው በግ፣ የተቆለፈውን ማህተም ታትሞ ተዘግቶ ቁጭ ያለውን ሊከፍት የቻለው ማህተሙን የፈታው በግ ብሎታል። ራእይ 7:10 ላይ ስንመጣ በዙፋኑ ላይ የተቀመጠው በግ ብሎታል። የታረደልን ጌታችን ኢየሱስ ክርስቶስ ዙፋን ላይ ድል አድርጎ የተቀመጠውን እሱን በዙፋኑ ላይ የተቀመጠው በግ ብሎታል። ሐዋርያ ጳውሎስም ይሄንን መሰረት አድርጎ ነው ቆሮንቶስ መጽሐፍ ላይ ፋሲካችን ክርስቶስ ታርዶልናል እያለ እንደ በግ የተናገረው። ምዕራፍ 11 ቁጥር 15 ላይ ስንመጣ ዘላለም የሚነግሰው ብሎታል። ጌታችን ኢየሱስ ክርስቶስ ንግሰቱ ንጉስነቱ ዘላለማዊ ነው። የአጭር ጊዜ አይደለም፣ የሺህ ዓመትም አይደለም። ሺህ ዓመት በመሬት ላይ የሰማዩ ናሙና እዚህ ሀገር ሰላምን ቅድስናን አሳይቶ ሊወስደን ስለሚመጣ እንጂ መንግስቱ ዘላለም ነው። ዘላለም መጨረሻ የሌለው መቆሚያ የሌለው ነው። ስለዚህ ይሄንን ነው የሚናገረው። ምዕራፍ 11 ቁጥር 15 ላይ ዘላለም የሚነግሰው ብሎታል። ምዕራፍ 19 ቁጥር 13 ላይ የእግዚአብሔር ቃል የሆነው ብሎታል። የእግዚአብሔር ቃል የሆነው በዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ ሁላችን በቃላችን የምናውቀው አስቀድሞ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ እግዚአብሔርም ቃል ነበረ፣ ወይም ራሱ እግዚአብሔር ቃል ነበረ የሚለውን ማለት ነው። የእግዚአብሔር ቃል የሆነው ብሎታል። ምዕራፍ 2:16 ላይ የዳዊት ስርና ዘር ብሎታል። ቅድም እንደተናገርኩት አመጣጡ ከዳዊት ስር ነው፣ ከእሴይ ስር ነው። ሰንሰለቱ፣ ሐረጉ፣ የትውልድ ሐረጉ በዛ መንገድ ስለመጣ ያንን ነው የተናገረው። ራእይ 22:16 ላይ ደግሞ ሲያጠቃልል የንጋት ኮከብ ኢየሱስ አለው። Morning star፣ ፈክቶ በጣም የሚታይ ሊነጋጋ ሲል የሚታይ ኮከብ በጣም የደመቀና ብቻውን በውጋጋን ዓለምን የሚሞላ ኮከብ ነው የሚመስለው በሰማይ ላይ እንኳን ስናይ። ስለዚህ በዛ መስሎታል። የንጋት ኮከብ ኢየሱስ ብሎታል። እግዚአብሔር ስሙ የተባረከ ይሁን። ይሄንን እየመላለሳችሁ ብታጠኑት ራሱ እንዴት ትባረካላችሁ ብዬ አስባለሁ። እንግዲህ ወገኖቼ የጌታን መለኮታዊ ግልጠት በነፍሱ በጥልቀት የተረዳ ሰው ነበር ማለት ነው ዮሐንስ ሐዋርያ።
እና ይሄንን መጽሐፍ ስናጠና አሁን ከምንገኝበት ተለዋዋጭ ከሆነው ዓለም ውስጥ ተጨባጩን ሁኔታ ይሄ መጽሐፍ ወለል አድርጎ እንደ መስታወት ነው የሚያሳየን። ለምን እዚህ ቦታ ላይ ይሄን መጽሐፍ እንደምናነብ ቀስ እያለን አሁን ወደ ውስጡ ስንገባ አብረን የምንረዳው ይመስለናል። እኔ በጥቂቱ ጌታ እንዳቅሜ የለቀቀልኝን ያህል እንደተረዳሁት እናንተም ትረዳላችሁ ብዬ አስባለሁ፣ ተስፋ አደርጋለሁ። የእግዚአብሔር ስም የተባረከ ይሁን። መንፈስ ቅዱስ አስተማሪያችን ስላለ እንታመናለን። የዮሐንስን ራእይ መጽሐፍ ሰው እንግዲህ በፊትም ተናግሬያለሁ፣ በጣም ከባድ ነው፣ ለመረዳት ያስቸግራል። በተለያዩ ነገሮች የተሞላ ነው። ስዕላዊ የሆኑ ነገሮች፣ ማናቃቸው የሆኑ ነገሮች፣ አንዳንዱም አስፈሪ የሆኑ ነገሮች ናቸው ያሉት። ቃሉ ራሱ በጣም ከባድ ነው፣ ስለምን እንደሚልም ለመረዳት ያስቸግራል እያሉ ተናግረዋል። እውነት ነው። ለማንም ሰው በችኮላ እረዳዋለሁ ብሎ መንፈስ ቅዱስ እንዲያስተምረው ረጋ ብሎ ላልጠበቀ ሰው አሁንም ቢሆን ምስጢራዊ ነው መጽሐፉ። ቀላል ሆኖ የሚገኝ መጽሐፍ አይደለም ማለቴ ነው። እና መጽሐፉን ለመረዳት እኔ እግዚአብሔር ካስተማረኝ መንገድ እንግዲህ አንዱ በውስጡ የተካተቱትን አበይት ጉዳዮች ከፋፍሎ በማየት ነው ማጥናት የሚቻለው። የተለያዩ ርዕሶች አሉ እዚህ መጽሐፍ ውስጥ ከምዕራፍ 1 አንስተን እስከ 22 እስክንደርስ ድረስ የተለያዩ ትልልቅ ጉዳዮች ውስጡ ሰፍረዋል። ሁሉን ደበላልቀን ወይም እዛና እዚህ እያልን በማንበብ አይደለም የምንረዳቸው። ከፋፍለን በርዕሰ ጉዳያቸው ካየናቸው ነው መጽሐፉን ልንረዳው የምንችለው። ምሳሌ ልስጣችሁ። ራእይ ምዕራፍ 1 ጋር ብትመጡ የሚናገረው በጥቅሉ ጌታ ኢየሱስ በመለኮታዊ ክብሩ ራሱን ለባሪያው ለዮሐንስ መግለጡን ነው የሚያሳየው። ምዕራፍ 1 ላይ ስትመጡ በቃ ይሄንን ነው የሚያሳየው። ጌታ መጣ፣ በክብር አየው፣ በአካል አየው። ከዛ መልእክት ሲነግረው የሚለውን ነገር ተቀበለው። ያውም ወድቆ ሰግዶ እንደ ሞተ ሰው ሆኖ ጌታ ኢየሱስ ራሱ እጁን ጭኖበት አበርትቶ አስነስቶት እንጂ እስከ መሞት ድረስ ያደረሰው አይነት ፍርሃት ነው የወደቀው በመለኮት ፊት ስጋ መቆም ስለማይችል። ስለዚህ መገለጡ ጌታ መገለጡ ለራሱ እንዲታየው በሚገባው መንገድ መገለጡ ነው ምዕራፍ 1 ላይ የምናየው። ከዛ ደግሞ የሰጠውን ተልእኮ ነው የምንመለከተው። ምዕራፍ 2 እና 3 ጋር ብንመጣ ባለፈው ሳምንት ውስጥ እግዚአብሔር እንደፈቀደልን እንዳየነው ስለ ሰባቱ አብያተ ክርስቲያናት የሰጠውን ነገር ነው ያበራልን። በዛ ጊዜ ወቅቱ ቤተ ክርስቲያን ፈተና ላይ ያለችበትና ችግር ላይ የወደቀችበት ሞቅና ቅዝቅዝ ያለ ሁኔታ የሚታይበት አሁን ያለውን እያለ የተናገረው ይሄ ነው። ያለፈውን ሲል ዮሐንስ በሙሉ ራሱ ያየውን በዘመኑ በእድሜው ያየውን ታሪካዊ ነገር በዓለም ላይ የተከናወነውን ነገር ሁሉ ማለት ነው። አሁን ያለውን ሲለው ደግሞ ሰባቱን ቤተክርስቲያኖች ናሙና አድርጎ ነው በእያንዳንዳቸው ውስጥ ያለውን ጠንካራና ደካማ ጎን ጌታ ኢየሱስ ቁልጭ አድርጎ ነው የነገረው። ስለዚህ ምዕራፍ 2 እና 3 ተያይዘው ስለ ሰባቱ አብያተ ክርስቲያናት ነው ማለት ነው። ለይተን ማጥናት እንዲህ ነው ያለብን እንደማለት ነው። ምዕራፍ 4 እና 5 ጋር ስንመጣ የሚይዘው በመንግስተ ሰማያት ያለውን እግዚአብሔርን የማምለክ ስርዓት ነው የሚያሳየን። መንግስተ ሰማያት ውስጥ ቅዱሳን የተሰበሰቡበት በብርሃን የተሞላው በብርሃን የታጠረው ብርሃን የሆነው አምላክ ቅዱስ እግዚአብሔር እንዴት በታላቅ ግርማ ሞገሱ በመፈራቱ በትልቅነቱ በሉዓላዊነቱ በተፈሪነቱ የሚመለክበትን ስርዓት እነማ በዙሪያው አምልኮውን እንደሚያከናውኑ እንደሚያካሂዱ በእነማን በኩል እንደሚካሄድ የተጠቃለለ ነገር ነው የሚሰጠን። 4 እና 5 ጋር ስንመጣ የመንግስተ ሰማያት አምልኮ ወደፊት እኛ ስንገባ ሀገራችን እዛ ስንቀላቀል እኛም join የምናደርገውን ነገር ነው የሚያሳየን ማለት ነው። ከዛ ምዕራፍ 6 ጋር መጥተን ከቁጥር 1 አንስተን እስከ ምዕራፍ 16 ደግሜ እለዋለሁ። ምዕራፍ 6 ጋር መጥተን ከቁጥር 1 ጀምረን እስከ ምዕራፍ 16 ቁጥር 18 ድረስ ብንሄድ ብዙ ምዕራፎች ይዟል ማለት ነው። ልብ አድርጉ። 6፣ 7፣ 8፣ 9፣ 10፣ 11፣ 12፣ 13፣ 14፣ 15 ራሱ 16። እነኚህን በያዘው ውስጥ ብንሄድ የምናገኛቸው ትልቅ ነገሮች ምንድናቸው ብትሉ በሰባቱ የመከራ ዓመታት እግዚአብሔር አመፀኞችን ለመቅጣት የሚሰጠውን የፍርድ አይነት ይናገራል። አንዳንዱ እንደገና በሰባት ማህተም ቅጣት እንደሚፈጸም ያሳያል። በሰባቱ የመከራ ዓመታት እኛ የለንም በዛን ጊዜ ቤተክርስቲያን ተወስዳለች ተባብለን አጥንተናል፣ ተስማምተናል፣ እናውቃለን። በዛ ጊዜ ምድር ላይ ገዢው የክርስቶስ ተቃዋሚ ነውና ስርዓቱ የክርስቶስ ተቃዋሚ የሚያስተዳድረው ዓለም አቀፍ አገዛዝ የጭቆና የስቃይ አገዛዝ ነውና የክህደት አገዛዝ ነውና በዛን ጊዜ በሚደረገው ጥፋት እግዚአብሔር ቅጣት እየወሰነ አመፀኞችን ስለሚቀጣ አንዱ መቅጫ በሰባት ማህተሞች የተዘጋ የነበረ ነው። ጌታ ኢየሱስ ማህተሙን ከፈተ ስንል ማህተሙን በሚከፍትበት የመጀመሪያው እና እስከ መጨረሻው ሰባተኛው ድረስ ሲለቅ አስፈጻሚዎቹ መላእክት በተራ በተራ በዚህ ዓለም ላይ የሚያወርዱትን የሚያስፈጽሙትን የቅጣት አይነቶች ያሳየናል ማለት ነው። Judgment ወይም ቅጣት ፍርድ እዛ ያንን ያሳየናል። ሌላ በሰባት የመለከት ድምጽ መለከት እየተነፋ ሰባት ጊዜ ከአንድ እስከ ሰባት እየተነፋ በተራ በተራ እግዚአብሔር በሚያወርደው ቅጣት አስፈጻሚ የሆኑ መላእክቱ እየተላኩ ክፉዎች የሚቀጡበትን ይሄ ዓለም የሚቀጣበትን የሚያሳይ ነው ማለት ነው። ሌላው የጽዋ በፈረንጅኛው vial ወይም bowl የሚባለው የጽዋ ቅጣት ነው። በመላእክቱ አማካይነት ይሄም ጽዋው ሲፈስ ጽዋ 1 ጽዋ 2 እያለ እስከ 7 ድረስ በሚፈጸመው በዛ የሚደረገውን የቅጣት ስርዓት ነው የሚያሳየን። እስከ እንግዲህ ቅድም እንዳልኳችሁ ከምዕራፍ 6 ቁጥር 1 እስከ 16 18 ባለው ውስጥ ስናጠና ተካተው በጥቅሉ የሚታዩ እነኚህ ናቸው ማለት ነው። አሁን እንመለስና ወደ 19 እንምጣ። ምዕራፍ 19 ጋር ስንመጣ ከ11 ቁጥር አንስተን እስከ 21 ቁጥር ብንሄድ ምዕራፍ 19 ላይ የምናገኘው የጌታችን የኢየሱስ ክርስቶስን ዳግም ወደዚህ ዓለም የመምጣቱን ነገር ነው። እደግመዋለሁ። ምዕራፍ 19 ከቁጥር 11 እስከ 21 ያለውን በጥናት ሰፋ አርገን ትርትር አርገን ብናጠናው የሚነግረን መልእክት ጌታችን ኢየሱስ ክርስቶስ ወደዚህ ዓለም የመምጣቱን ነገር ነው። ዳግም ምጽአት የምንለውን second coming የምንለውን ነገር ነው የሚነግረን። ምዕራፍ 20 ከ4 እስከ 6 ያለውን ብናጠና የጌታችንን ከቅዱሳኑ ጋራ ለ1000 ዓመት መሬት ላይ የሚነግስበትን ነገር ነው የሚነግረን። ምዕራፍ 21 ከቁጥር 1 አንስተን እስከ ምዕራፍ 22 ቁጥር 21 ድረስ እስከ መጨረሻው ምዕራፍ ድረስ ባለው ውስጥ ብንሄድ ደግሞ ጥቅል ጥቅል አድርገን እና ዋና ዋና ጉዳዮችን አንኳሮችን አንስተን ብናይ የአዲስ ሰማይና የአዲስ ምድር እንደገና ደግሞ የአዲስ ሰማያዊት ኢየሩሳሌም መፈጠር ያሁኑ ዓለም የማይታሰብ እስከሚሆን ድረስ እንደ መጽሐፍ ተጠቅሎ የማለፉና በሱ ምትክ አዲስ ሰማይ፣ አዲስ ምድር፣ አዲስ ሰማያዊት ኢየሩሳሌም ምድራዊት እዚህ እስራኤል ሀገር ያለችው ኢየሩሳሌም ሳይሆን ሰማያዊት አዲስ ኢየሩሳሌም እንደ ሙሽራ የሆነች እንደ ሙሽራ የምትመስል አዲስ ኢየሩሳሌም ከዛ ደግሞ ዘላለማዊ ሁኔታችንን ዘላለማዊ ኩነት ወይም ደግሞ ቋሚ የሆነውን eternal state ን ነው የሚያመለክተው። ስለዚህ መጽሐፉን እንደዚህ የከፋፈልን ነው ማጥናት ያለብን እንጂ በጥቅሉ ሌሎች መጽሐፍት ጋር ከፈት አድርገን አይተን ከዚህ ወደዛ ስንለው ቀለል እንደሚለን አይነት አይሆንም ማለት ነውና እግዚአብሔር ይርዳን፣ ጌታ አብርሆት ይስጠን ለኔም ለሁላችንም። እና እንግዲህ በመካከሉ አሁን ባነበብኩላችሁ መካከል ደግሞ አንኳር የሚሆኑ ነገር አወጣና እኔ የተነሳሁበትን ሐሳብ ጌታ ያሳየኝን ሐሳብ ልናገር እሞክራለሁ። ምዕራፍ 19 ጋር ተመልሰን ከ11 እስከ 21 ስንመለከት የጌታችን የኢየሱስ ክርስቶስ ምጽአት ነው ብያችኋለሁ። ምዕራፍ 20 ከ4 እስከ 6 ከቅዱሳኑ ጋር እዚህ መሬት ላይ 1000 ዓመት እኛን ይዞ መንገሱን ነው ብያችኋለሁ። ምዕራፍ 20 ከ11 እስከ 15 ደግሞ የነጩን ዙፋን ችሎት ነው የሚያሳየን። ፍርድ ላይ ይቀርባል ይሄ ዓለም። የዚህ ዓለም ገዢዎች ሰይጣን ራሱ፣ ሞት ራሱ፣ ኃጥአን ራሳቸው፣ የካዱ ሰዎች ራሳቸው፣ የክርስቶስ ተቃዋሚና የሱ ደቀ መዝሙር የሆነው እነኚህ ሁሉ ዓለምን ያመሳቀሉ ኃይሎች የነበሩ ሁሉ ዙፋን ችሎት ይቀርባሉ። የማይቀር ነገር ነው። በክርስቶስ ወንበር ፊት ልንገለጥ ይገባናል ብሏል ሐዋርያ ጳውሎስ። ቅዱሳን ደግሞ እኛ ምናልባት በሰማይ ጌታ ሲመጣ ተነጥቀን እሱ ጋር ስንሄድ የኛ ፍርድ ቤት እዛ ሊሆን ይችላል። የሌላው ዓለም የጠፊው ዓለም ፍርድ ቤት ግን ነጩ የዙፋን ችሎት white throne judgment የነጩ ዙፋን ችሎት ነው የሚሆነው። ጌታችን ኢየሱስ ክርስቶስ ፈራጅ ሆኖ የሚሰየምበት ፍርድ ቤት ማለት ነው። እና ይሄንን ነው የሚያካትተው ብዬ ተናግሬያለሁ። ስለዚህ አሁን ወደ ምዕራፍ 6 ልመለስ። 6 እስከ 16 ባልኳችሁ ብዙ ነገሮች ውስጥ በሰባቱ የመከራ ዓመታት ስርዓት ወቅት በዓለም ላይ የሚፈጸመውን ስራ የሚያከናውኑ የጥፋት ተዋናዮች አሉ። ሶስት የጥፋት ቡድኖች አሉ። ሶስት። ስለዚህ ዛሬ ጥናታችንን የጥፋት ሶስቱ የጥፋት ተዋንያን ብለን ለመናገር የምንችለው ከአሁን ጀምሮ ነው ማለቴ ነው። ሶስት ናቸው ዓለምን በማመሳቀል ጥፋት የሚያስፈጽሙ መሬት ላይ። እነኚህን ነው የምናየው። ከመጽሐፍ ቅዱስ ውስጥ ቅድም ካልኳችሁ በዝርዝር እየከፈልን ከምናየው ወደ ሌላው ጋር አይደለም የምንሄደው፣ ሶስቱ ጋር ብቻ ነው አጥንተን የምንለያየው። ሶስቱ ላይ እነኚህም ራእይ 12:3 ላይ ስሙ የተገለጸው ታላቅ ዘንዶ የተባለው ነው አንዱ። ራእይ 12:9 ላይ ይሄው ዘንዶ ሌላ ስም ተሰጥቶታል፣ ዲያብሎስ ሰይጣን፣ ታላቁ ዘንዶ፣ የቀደመው እባብ ተብሏል። ስለዚህ አንዱ ተዋናይ የበላይና እንደውም ዋና አስተባባሪ የሚሆነው ሰይጣን። ዓለምን የሚያጠፉ ሶስት ናቸው፣ ሶስት ቡድኖች ብያችኋለሁና አንዱ እሱ ነው። ሁለተኛው ቡድን ራእይ 13:1 ላይ ከባህር የሚወጣ አውሬ የተባለው ነው። ከባህር የሚወጣ አውሬ በራሶቹ ላይ የስድብ ስም ያዘለ፣ የስድብ ስም ያዘለ። በራእይ 13:2 ላይ ደግሞ ይሄ ከባህር የወጣ አውሬና የስድብ ጭንቅላት ያለው እሱ በዘንዶ ነው ስልጣን የሚሰጠው። በዘንዶ ማለት ቅድም ያነሳው ሰይጣን ማለት ነው። በዘንዶ ኃይል ይሰጠዋል፣ ዙፋን ይሰጠዋል፣ ስልጣን ይሰጠዋል። እና ይሄ ዘንዶ ረዳት አለው። Lieutenant እንበለው። እዚህ ሀገር አሁን የ state አገረ ገዢ አለ፣ ከስሩ ምክትሉ lieutenant ነው የሚባለው፣ ረዳቱ ተለጣፊ ሰውዬ ነው። እሱን የሚረዳ እንጂ እሱ ዋና አይደለም። እዚህም ላይ ዘንዶ የሚሾመው ከባህር የሚወጣውን አውሬ በዋናነት ሲሆን እሱን የሚያግዘው የቅርብ ረዳቱ ማለት ነው። እሱ ራእይ 13 ከ11 12 ከምድር የሚወጣ የተባለ አውሬ ነው። በሌላ ስሙ መገለጫው ራእይ 13:1 ላይ በአውሬው ስልጣን ሁሉን የሚያደርግ ተብሏል። አውሬው ይሄ ከባህር የሚወጣው አውሬ እሱ ስልጣን ካልሰጠው የራሱ ስልጣን የለው። ስልጣን የሚሰጠው አውሬው ነው። ከባህር የወጣው አውሬ ነው። ከባህር ለወጣው አውሬ ደግሞ ስልጣን የሚሰጠው ዘንዶው ነው። ልብ በሉ። ዘንዶው ማንን ይሾማል? ከባህር የወጣውን ይሾማል፣ ስልጣን ይሰጣል። ደግሞ ዘንዶው ከምድር የወጣውን ሐሰተኛውን ረዳቱን ስልጣን ይሰጣል። ልብ አድርጉ። በዚህ አይነት ተያይዘው ነው የሚሰሩት። ስለዚህ ዘንዶው ራሱን የቻለ ነው ለብቻው አንድ በሉ። ከባህር የወጣው ከነረዳቱ ሁለት በሉ። ሶስተኛ በራእይ 17:3 ላይ የስድብ ስሞች በሞሉበት በቀይ አውሬ ላይ የተቀመጠች አንድ ሴት የምትባል ነው። እነኚህ ሶስቱን ነው የምናጠናው። መልሼ confuse እንዳላረጋችሁ ልድገምላችሁ። ዘንዶ የጥንቱ እባብ ዲያብሎስ ኤደን ገነት ውስጥ አባት እናታችንን ያሳተው ማለት ነው። እሱ አንዱ እሱ ነው። ሁለተኛው ከባህር የሚወጣ አውሬ የተባለው እሱ ሲሆን የስድብ ስም ነው የሞላው፣ ጭንቅላቱ ላይ ያዘለው የስድብ ስም ነው። እና ይሄ ዘንዶ ዲያብሎስ ስልጣን፣ ዙፋን እና ኃይል ይሰጠዋል። ፓምፕ ያደርገዋል፣ ይሞላዋል፣ ኃይሉን ይሞላዋል ማለት ነው። Energize ያደርገዋል። ሰይጣናዊ energization ያገኛል ከሱ ማለት ነው። አለዛ አይችልም በራሱ። ስለዚህ ሰይጣን ይሾመዋል፣ ሁሉን ነገር ያሟላለታል ማለት ነው። እሱ ደግሞ በተራው ከባህር የሚወጣ የተባለ የሱ ረዳት የሆነውን ስልጣን ይሰጠዋል። እሱ ካልሰጠው በራሱ ምንም አያደርግምና ስለዚህ ነው በአውሬው ስልጣን ሁሉን የሚያደርግ የተባለው። ረዳት ነው፣ ኪሱ ውስጥ የሚለጥፈው ነው ማለት ነው። ከኪሱ ወጣ እያደረገ እንደሚያዝበት እንደ እስክሪብቶ ወይም እንደ ማስታወሻ ደብተር የሚሰራ እንጂ በራሱ ለብቻው እንደ አቋም አይሆንም ሰውየው ማለት ነው። ሶስተኛው ግን በራእይ 17:3 ላይ የስድብ ስሞች በሞሉበት በቀይ አውሬ ላይ የተቀመጠች አንዲት ሴት የተባለ ነው። ስለዚህ ስለ ሶስቱ የጥፋት ተዋንያን ነው የምናጠናው ከዚህ ከራእይ መጽሐፍ ውስጥ፣ ሁሉን አይደለም። ዝርዝሩን ቅድም በቀላል መንገድ የምናይበትን ባለኝ አቅም በተረዳሁት መጠን ነግሬያችኋለሁ። እነሱን አይደለም፣ እነሱን ማንም ሰው ረጋ ብሎ ካጠና በቀላሉ ሊያጠና ይችላል። እነኚህ ጋር ግን ያለውን ነገር ነው ማየት ያለብንና ከኛ ኑሮ ከቤተ ክርስቲያን ኑሮ ጋራ ከኔ ህይወት ጋራ ምንድነው ያለው ዝምድና? ይሄንን ነው ማየት ያለብን። አንድ ምሳሌ ልንገራችሁ። በሁለተኛው ዓለም ጦርነት ጊዜ ሂትለር ናዚ ሂትለር የተባለው የጀርመኑ፣ እንደገና ደግሞ የሙሶሎኒው ኢትዮጵያን የወረረው፣ ሶስተኛ ደግሞ ጃፓን፣ ሶስቱ ናቸው Axis power ተብለው የጥፋት ቡድኖች ተብለው ሸሪኮች ተብለው ዓለምን ያኔ ያናወጡትና ከ50 ሚሊዮን በላይ ሰው ያለቀው በእነሱ ምክንያት ጦርነት አውጀው ነው። እና አሜሪካ ሁሉ ገብተውበት ሂሮሺማና ናጋሳኪ ላይ የኑክሌር መሳሪያ አፈንድተው እነ ጃፓንን ጸጥ አድርገዋቸው ሙሶሎኒም በዚህ በዛ ተብሎ አብሮ ተመትቶ ሂትለርን በመጨረሻ የተባበሩት ኃይሎች የተባሉት የዓለም መንግስታት ተሰብስበው አሸንፈውት እንጂ ሶስቱ ነበሩ ዓለምን የበጠበጡና ለእልቂት ያበቁ። ልክ በእነሱ ምሳሌ እነኚህ ሶስቱ ዘንዶ፣ ከባህር የሚወጣ አውሬና የሱ ደቀ መዝሙር፣ እንደገና ደግሞ በአውሬው ላይ የምትቀመጥ አንዲት ሴት፣ በቀይ አውሬ ላይ የተቀመጠች አንዲት ሴት፣ ስለነሱ ነው የምንማረው። ሶስቱ። እግዚአብሔር ይርዳን፣ እግዚአብሔር ያብራልን። ስለ መጀመሪያ የምናጠናው ስለ ሴቲቱ ነው። ስለ አንድ ሴት ስለተባለችው ስለ ሴቲቱ። ሴቲቱ እንግዲህ ምን እንደምትመስል ከዚህ መጽሐፍ ውስጥ የእግዚአብሔርን ቃል እያገናዘብን እናያታለን። እቺ ሴት አንዲት ሴት ተብላ በራእይ 17 ቁጥር 3 ላይ ተገልጻለች። እቺ ምዕራፍ 17:5 ላይ ደግሞ በግንባሯም ምስጢር የሆነ ስም ያላት ተብላለች። ምዕራፍ 17:5 ራእይ ላይ በግንባሯ ምስጢር የሆነ ስም ያላት ተብላለች እና ስትጠራ ታላቂቱ ባቢሎን ተብላለች። ታላቂቱ ባቢሎን። እንደገና ደግሞ ስትገለጽ የጋለሞታዎችና የምድር ርኩሰት እናት ተብላለች በመጽሐፍ ቅዱስ። ስለዚህች ሴት ነው መጀመሪያ የምናየው። ልብ በሉ። ስለ አንዲት ሴት በቀይ አውሬ ላይ የተቀመጠች አንዲት ሴት ያላት። አሁን ደግሞ ስሟን እየገለጠ እየገለጠ ይመጣና ታላቂቱ ባቢሎን ያላት። ባህሪዋን ደግሞ ሲገልጽ የጋለሞታዎችና የምድር ርኩሰት እናት ብሎ የተናገራት፣ ግንባሯ ምስጢራዊ የሆነ ስም ውስጡ ያለባት አንዲት ሴት፣ ስለሷ ነው ምንማረው።
ታላቂቱ ባቢሎን ካላት ደግሞ ከራእይ በፊት ስለ ባቢሎን መጽሐፍ ቅዱስ ምን ይላል የሚለውን ማየት አለብን። ራእይ ላይ ብቻ አይደለም ባቢሎን የምናገኛት፣ ከዛ በፊት ትገኛለች። አሁን እዚህ ጋር ከመምጣታችን በፊት ባቢሎን ማናት? ባቢሎን የት ነበረች? ባቢሎን ምንድናት? ያንን በመጽሐፍ ቅዱስ እንዳስሳለን እና በብሉይ ኪዳን ላይ ስለ ባቢሎን የተገለጸ ነገር አለ። ከዛሬ 2300 ዓመት በፊት፣ ከ2300 ዓመት በፊት፣ ይሄንንም ስላችሁ ቅድመ ዓለም ክርስቶስ ማለት ነው። ጌታ ሳይወለድ በነበረው ዓለም፣ ቅድመ ዓለም ክርስቶስ በነበረው ዘመን አቆጣጠር 2300 ዓመተ ዓለም ላይ እቺ ባቢሎን የምትባለው በሜሶፖታሚያ በሚባለው የሁለት ወንዞች አገር በተባለው ጤግሮስና ኤፍራጥስ ወንዞች፣ ማነው ዘፍጥረት ምዕራፍ 1 ላይ ስንሄድ አዳምን ከፈጠረው በኋላ እነኚህ ወንዞች ባሉበት አካባቢ ነው እግዚአብሔር በኤደን ገነት ያኖረው አባታችን። ስለዚህ እቺ ቦታ ሜሶፖታሚያ ትባላለች በጥንት መጠሪያዋ እና በሰሜን ሜሶፖታሚያ ትገኝ በሁለቱ ወንዞች መካከል ጤግሮስና ኤፍራጥስ በተባሉት ወንዞች መካከል ትገኝ የነበረች ናት። ያ አካባቢ Akkadian Empire ይባላል። Akkadian Empire የአካዳውያን ግዛት በመባል ይታወቃል። ያን ጊዜ እንዳሁን አገሮች ሳይከፋፈሉና በተለያየ ስም ሳይጠሩ በፊት በአካዲያን አገዛዝ ውስጥ የነበሩት የዛሬዎቹ ኢራን፣ የዛሬዋ ኩዌት፣ የዛሬዋ ሶሪያ እና የዛሬው ቱርክ እነኝህን ያካተተው Akkadian Empire የሚባል ነበረ። የዛሬ 2300 ቅድመ ዓለም ክርስቶስ ጌታ ሳይወለድ በፊት። እና የነሱ አገዛዝ እስከ ሁለተኛው ቅድመ ዓለም ክርስቶስ ሄዶ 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 አልፎ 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 ወደ ዓመተ ምህረት ለመምጣት ማለት ነው። ያ ሁሉ ዘመን አልፎ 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 እስከ ሁለተኛው ቅድመ ዓለም ክርስቶስ ድረስ ቆይተዋል። በ Akkadian Empire ውስጥ እነኚህ ሰዎች፣ እነኚህ አገሮች ማለት ነው። እዛ ቦታ ላይ ከሚታወቁ ሰዎች ደግሞ ሐሙራቢ የሚባለውን ሰውዬ ታውቁታላችሁ። ሐሙራቢ የሚባል በጣም ጠንካራ የሆነ ህግ የነበረው ሰውዬ፣ የአሞራውያን ንጉስ የነበረበት ጊዜ ነበረ ማለት ነው። እና እዛ ቦታ ላይ ባቤል የሚባለውን ግንብ የናምሩድ ልጆች ሰርተዋል። ኒምሮድ በእንግሊዝኛ፣ ናምሩድ በአማርኛ። እዛ አካባቢ አሁን አልኳችሁ አካባቢ ባቤል የተባለውን ግንብ ዘፍጥረት 11 ከ1 እስከ 4 የምናገኘው ላይ የናምሩድ ዝርያዎች፣ የናምሩድ ልጆች ናቸው የባቤልን ግንብ የሰሩት። አላማቸው ምን ነበረ ብለን ስናይ እናገኘዋለን። እና ይሄ የተሰራው በኒምሮድ ልጆች የተሰራው ባቤል ግንብ በመጨረሻ ባቤልነቱ ቀርቶ ባቢሎን ሆነ ወይም ባቢሎን ተባለ። ያ ቦታ ዘፍጥረት 10 ላይ ከ8 እስከ 10 እና ዘፍጥረት 11 ከ1 እስከ 9 ልታዩ ትችላላችሁ። እዛ ቦታ ላይ የተሰራውን የባቤል ግንብ ባቢሎን የሆነውን በኋላ ማለት ነው። እሱን ግንብ ነው ሰርተው ወደ ሰማይ እንወጣለን። ልክ ዲያብሎስ ያኔ ወደ ሰማይ እወጣለሁ፣ በልዑልም እመሰላለሁ፣ በልዑል ቦታ እቀመጣለሁ እንዳለው አይነት የናምሩድ ልጆችም በትዕቢት ተነስተው ራሳቸውን አምነው ራሳቸውን አምልከው ራሳቸውን እንደ ፈጣሪ ቆጥረው እግዚአብሔር ወዳለበት እንሄዳለን፣ ገንብተን ጡብ በጡብ ገንብተን ገንብተን ሰማይ ቤት ድረስ ደርሰን እግዚአብሔር ያለበት ቦታ አብረን እንሄድና እናያለን የእግዚአብሔርን ምንነት ምስጢሩን የማለት የትዕቢት ራስን የማምለክ፣ በችሎታ የመተማመን፣ በችሎታ የመደገፍ የዚህ አይነት ትዕቢት የነበራቸው ነበሩ። ስለዚህ ነው እግዚአብሔር ኑ እንውረድ ቋንቋቸውን እንደባልቅባቸው ያለው እግዚአብሔር። ከዚህ የተነሳ ነው ዘፍጥረት 11 ላይ ይሄ ቦታ የቋንቋ መደበላለቅ ቦታ ሆኖ የቀረው። እኛ ስንጸልይ ቋንቋቸው ይደበላለቅባቸው እያልን አሁን የምንጸልየው ከየት አምጥተን መሰላችሁ? መሰረቱ ይሄ ነው። እነኚህ ሰዎች የሰሩትን ስራ እግዚአብሔር አልተቀበለውም። በትዕቢት በራስ ወዳድነትና ራስን አምላክ አድርጎ በመቁጠር እኛም እንችላለን እንደ እግዚአብሔር ወደ ማለት እንደ ሰይጣን የመፎከር አይነት ነገር ስለነበረ እግዚአብሔር ስላሴ ኑ እንውረድ ቋንቋቸውን እንደባልቅባቸው ብሎ ቋንቋቸው እንደተደበላለቀባቸው ነው የምናየው። ቋንቋ ስለተደበላለቀ አንዱ የሚለውን ሌላው ሊሰማው ስላልቻለ በቃ አንድ ሊሆኑ አልቻሉም። ፕሮግራማቸው ከሸፈ። Building ስራቸው የህንጸት ስራቸው ተቋረጠ ማለት ነው። ይሄንን ነው የምናየው። እና ባቢሎን እንግዲህ ምንድነው ስንል ነው ከተማ ናት ማለት ነው። አሁን ደግሞ ስናያት ቅድም አንድ ሴት በኋላ ባቢሎን በኋላ የምድር ርኩሰት ሁሉ እናት የተባለችው አሁን ደግሞ ተመልሳ ትመጣና ባቢሎን ከተማ ትሆናለች ማለት ነው። ዳንኤል 4:30 እስከ 33 ላይ ስታዩት ባቢሎንን እዛ ታገኛላችሁ ማለት ነው። እና የሰው ልጆች ራሳቸውን ከፍ ከፍ አድርገው ወደ ላይ ተመኝተው በእግዚአብሔር ቦታ ላይ እንቀመጣለን ወይም እንሄድና ጌታን እንፈነግለዋለን ከስልጣኑ ብለው አስበው ሊሆን ይችላል። በዚህ ትዕቢታቸው ተነስተው የሰሩት ሙከራ ነው። Confusion ማለት ነው። መደበላለቅ፣ መምታታት፣ ዝባዝንኬው እንዲወጣ ሁለመናው አንድ እንዳይሆን የተደረገው የዛ ችግር ነው። አሁን እኛ ሀገር ውስጥ ያለው የዛ ችግር የቋንቋ ችግር እኛ ሀገር የሚያመሳቅለን የባቢሎን ቅርስ ነው። የባቢሎን ፍሬ ነው። እኛ ሀገር ያለውን ህዝቡን የሚያስተላልቀው እርስ በርሱ በሌላም ሀገር ላይ አንዱ በሌላው ላይ እንዲነሳ የሚያደርገው የባቢሎን ስራ ነው። የባቢሎን የስራ ውጤት ነው። ከዛ የታጨደ ስራ ነው። ከዛ የመጣ ባህል ነው። አንዱ በሌላው ላይ መነሳት። ምክንያቱም እግዚአብሔር ቋንቋቸውን ደባልቆባቸዋልና በቋንቋ የተነሳ መግባባት ስለማይቻል፣ መተማመን ስለማይቻል መተላለቅ የመጣው ከዚህ የተነሳ ነው ማለት ነው። ስለዚህ ዘፍጥረት 11 ላይ ሲያጠቃልለው እግዚአብሔርም የሰሩትን ከተማና ግንብ ለማየት ወረደ። አንዱ የአንዱን ነገር እንዳይስማሙ ቋንቋቸውን በዚያ አደበላለቀ፣ ተበተኑ፣ መስራት አቆሙ። ስሟ ባቢሎን የተባለው እግዚአብሔርን የምድርን ቋንቋውን ሁሉ ስለደባለቀው ነው እና እነሱንም በምድር ላይ ስለበተናቸው ነው ተብሎ ተጽፏል። እና ዛሬ ስለዚህ ነገር ገና የሚቀጥል ብዙ ነገር የምናየው አለና የዛሬውን በዚህ ላይ አቆምና በችኮላ መሄድ የለብንም፣ በመረዳት ነው መሄድ ያለብንና በቀረው ጊዜ እንድንጸልይ ወደ ፓስተሬ እመልሳለሁ። ተባረኩልኝ። እግዚአብሔር ይባርካችሁ፣ ከሁላችን ጋር ይሁን።
ተባረክ ጋሽ ፍቄ፣ እግዚአብሔር አብዝቶ ይባርክህ። ብሩክ ሁንልኝ።
አሜን።
ቅዱሳን እንጸልያለን። የእግዚአብሔር ቃል የሚገርም ነው። የእግዚአብሔር ቃል የሚደንቅ ነው። ስለዚህ እያሰብን እንጸልያለን ሁላችንም ባለን ደቂቃ። ብዙ ምርኮ እንዳገኘ ሰው በቃልህ ልቤን ደስ አለ። የደስታዬ ምንጭ አንተው ነህ፣ መተኪያና እኩያ የለህ። የሰላሜ ምንጭ አንተው ነህ፣ መተኪያና እኩያ የለህ። ብዙ ምርኮ እንዳገኘ ሰው በቃልህ ልቤን ደስ አለ። የደስታዬ ምንጭ አንተው ነህ፣ መተኪያና እኩያ የለህ። የሰላሜ ምንጭ አንተው ነህ፣ መተኪያና እኩያ የለህ። ቃልህን እወደዋለሁ፣ ቃልህን እወደዋለሁ፣ ድምፅህን እወደዋለሁ፣
ቃልህን እወደዋለሁ፣ ቃልህን እወደዋለሁ፣ ድምፅህን እወደዋለሁ፣ ድምፅህን እወደዋለሁ። ለመጨረሻ እንደዚህ እንበል። ብዙ ምርኮ እንዳገኘ ሰው በቃልህ ልቤን ደስ አለ። የደስታዬ ምንጭ አንተው ነህ፣ መተኪያና እኩያ የለህ። የሰላሜ ምንጭ አንተው ነህ፣ መተኪያና እኩያ የለህ። ቃልህን እወደዋለሁ፣ ቃልህን እወደዋለሁ፣ ድምፅህን እወደዋለሁ፣ ድምፅህን እወደዋለሁ፣ ቃልህን እወደዋለሁ፣ ቃልህን እወደዋለሁ። እግዚአብሔር ሆይ እናመሰግንሃለን። ሁሌም የማይሰለቸውን እንደ ማር የሚጣፍጠውን የቃልህን እውነት በመካከላችን እየገለጥህ አሁንም መንፈሳዊ አይኖቻችንን እየከፈትህ አንተ ወደምትፈልገው እንደርስበት ዘንድ ወደ ተወሰነልን ሙላት እየገፋህን ስላለ እናመሰግንሃለን፣ እናከብርሃለን። ሰምተና አንጠግብም፣ ሰምተና አንሰለችም። እግዚአብሔር የዘላለም አምላክ በመካከላችን እየፈሰሰ ስላለው ሕያው ቃል ክብርን፣ ምስጋናን፣ ብዙ ውዳሴን ጠቅልለን ላንተ እናመጣለን። እግዚአብሔር ሆይ አሁንም በዘመናችን ሳታቋርጥ እንድትናገረን የልብህን ሐሳብና ፍቃድ እንድትገልጽልን ከሰማያት ከአንተ ዘንድ የሆነ የቃል እውነት በመካከላችን እንዲለቀቅ ቃልህ እንደ ጠል እንዲያረሰርሰን ማብቀል ማፍራት የሚገባው ህይወታችን ማብቀል ማፍራት እንዲጀምር በቃልህ እንዲነካ በቃልህ እንዲታረስ በናዝሬቱ ጌታ በኢየሱስ ክርስቶስ ስም እጸልያለሁ። ወንድማችንን ያገለገለንን አንተ አብዝተህ እንድትባርከው ወንድሜ እንደጸለየው አሁንም ሽምግልናውን በዘይት እንድታለመልም እድሜውን እንድታረዝምለት ህዝብን የሚጠቅምበትን ጊዜ እንድትሰጠው በጤና እንድትባርከው በፋይናንስ እንድትባርከው በመገኘት እንድትባርከው አንተ ከእርሱ ጋር እንድትሆን አምላኬ እግዚአብሔር ሆይ እንድታበረታው አሁንም አይኖቹን ከፍተህ ማየት የሚገባውን ጥልቅ ምስጢር እንዲያይ እንድትረዳው መንፈስ ቅዱስ እንድታግዘው በናዝሬቱ ጌታ በኢየሱስ ክርስቶስ ስም በፊትህ ጸልያለሁ። እህቴን በቁ እንደዚሁ እንድትባርካት እግዚአብሔር ሆይ በውስጧ ባስቀመጥከው የምልጃ መንፈስ ብዙዎችን እንድትታደግ ብዙዎችን እንድትናጠቅ አቤቱ እግዚአብሔር ሆይ እንድትረዳት በዚህ መስመር ያሉ እህቶቼን እናቶቼን አንተ እንድትባርክ እግዚአብሔር የዘላለም አምላክ አሁን ላለው ፍሬ አሁን ላለው መልካም ነገር እግዚአብሔር ሆይ እንደ ምክንያት ተጠቅመሃቸዋል። የነሱ ጩኸት በፊት ስላረገ የነሱ ጩኸት በፊት ስለተሰማ በቤተ ክርስቲያናችን መልካም ነገሮች እየሆኑ አሉ። እነዚህን እህቶቼን እንድትባርክ እግዚአብሔር የዘላለም አምላክ አሁንም አይኖቻቸውን እንድትከፍት ከትናንት ይልቅ በርትተው በፊትህ በጸሎት መገስገስ እንዲሆንላቸው ጸጋህ እንዲረዳቸው በናዝሬቱ ጌታ በኢየሱስ ክርስቶስ ስም በፊትህ ጸልያለሁ። አምላኬ እግዚአብሔር በዚህ መስመር ያሉ በተለያየ ችግር ውስጥ ያሉ እግዚአብሔር ሆይ ወደ አንተ የሚጸልዩ እግዚአብሔር የዘላለም አምላክ ጥያቄ ያላቸው ሁሉ ጥያቄያቸው በስምህ እንዲመለስ እግዚአብሔር የዘላለም አምላክ አንተ ዘንበል እንድትልላቸው ቋጠሯቸውን እንድትፈታ የከበዳቸው ቀንበር ሁሉ በስምህ ስልጣን በክርስቶስ ኢየሱስ ስም ከላያቸው የተሰበረ እንዲሆን አምላኬ እግዚአብሔር ሆይ ወንድሞቼን እህቶቼን በመንፈስ እንድትነካ ይሄ ህብረት እግዚአብሔር የዘላለም አምላክ ሆይ ከማይረባ ነገር ተላቀን፣ ከማይጠቅም ነገር ተላቀን፣ ይልቁንም እግዚአብሔር ሆይ በፊታችን ባለው ዘመን፣ በፊታችን ባለው ጊዜ፣ በሰጠህን ቀናትና ወራት አመታት፣ በምትሰጠን ወራት፣ አመታት፣ ቀናት እግዚአብሔር የዘላለም አምላክ ሆይ ያንተን ስራ እንድንሰራ እህቶቼን፣ እኔን፣ ወንድሞቼን እንድትረዳ በኢየሱስ ክርስቶስም በፊት እጸልያለሁ። ስለነበረን መልካም ጊዜ ስም የተባረከ ይሁን። ክብርን፣ ምስጋናን፣ ብዙ ውዳሴን ላንተ ደግመን እናመጣለን በጌታ በኢየሱስ ክርስቶስ ስም አሜን። ተባረኩ ቅዱሳን። እግዚአብሔር ዘመናችሁን መውጣት መግባታችሁን ይባርክ። ነገ እንዲሁ ፕሮግራማችን ይቀጥላል። ነገ እንደዚሁ ከካሊፎርኒያ የሚያገለግለን አገልጋይ ይኖረናል። ስለዚህ ሁላችንም በመስመር ላይ ገብተን
እንድንገለገል ይሁን። ተባረኩ ቅዱሳን። የዛሬ ፕሮግራማችንን በእልልታ እንጨርሳለን።
አሜን።
ተባረኩ ቅዱሳን።
ተባረኩ። ጌታ ይባርካችሁ።
ይባርከው ጌታ። ተባረኩ።
ጌታ ይባርካችሁ።
ተባረኩ ቅዱሳን። መልካም
ጋሽ ፍቄ ጌታ ኢየሱስ ይባርክ። ማሚዬ ተባረክ።
አሜን አሜን። ተባረኩ። ሰላም እደሩ።
አሜን። ተባረኩ።